Single mom ስትሆን በራስን ብትቆም የማይታወቅ ባል support የሚያደርግ ነው የሚመስለው ህብረተሰቡ። በጣም sorry፣ ማለትም ወደ ራሴ መከራው ቢመጣ ይሻለኛል። እኔ ባሌን ይዤ አቅፌ እየተኛሁኝ ገባ ትዳሬ ላይ መጠራጠር የለብህም። ለምን መኝታውም ንጹህ ነው የሚለው ይሄ እግዚአብሔር የሚፈቅደው።
ክፋኝ መጨረሻሽን ደግሞ ያሳምርልኝ፣ ከልጆቼ በፊት ያስቀድመኝ፣ ከዚህ በኋላ የልጆቼ መከራ እንዳያሳየኝ።
ብቻህን ጀግና ሴት ሆነክ ለብዙዎች ብርሃን የምትሆን መሆን አለብህ። አንዳንዴ እኮ በምድር ላይ ግድ ማግባት የለብህም፣ ግድ መውለድ የለብህም። በቃ እግዚአብሔር ሲሰጥህ ነው። በፊታችን ማዘናችን ያውቃል። እናቴ ከፋሽ አይደል ይለኛል እኮ። እኔ ማልቀስ ሳልፈልግ እሱ ግን ማልቀስ እንደፈለግኩኝ ያውቃል።
ለዛሬዋ ቀን በቅተሽልኛል። እግዚአብሔር ይስጥልኝ። ክፋኝ መጨረሻሽን ደግሞ ያሳምርልኝ፣ ከልጆቼ በፊት ያስቀድመኝ፣ ከዚህ በኋላ የልጆቼ መከራ እንዳያሳየኝ።
አበው የሰው ልጅ ከሁለት ነገር ይማራል ይላሉ። አንድም ከፊደል ሀ ብሎ፣ ሁለትም ከመከራ ዋ ብሎ። የዛሬ እንግዳችን ከፈተናዎቿ ከውጣ ውረዶቿ ወይም በሌላኛው አጠራር ከመከራ ዋ ብላ የተማረች እናት ናት። በበርካታ የህይወት መንገዶች ውስጥ አልፋለች፣ ወድቃለች፣ ተነስታለች። አሁንም ራሷን ዳግም ለማቅናት እየለፋች እየደከመች ነው። እንግዳችን የምስራች።
አቤት፣ ሰላም ነው።
እንኳን ደህና ቆየሽን።
እንኳን ደህና መጣ።
ብዙዎች በምን ያስታውሱሻል? እስኪ አሁን የምስራች ዛሬ ድንገት እንግዳችን አድርገን ስናቀርባት በምን ያስታውሷታል? እስቲ አስታውሽን አንቺ ራስሽ።
ማለትም ያው ብዙዎቹ ጋር የኔ መከራ አብዛኛው ሴቶች የነካቸው መከራ ነው። ግን አሁን እዛ ማን ያዘዋል ጋር ስወጣ የመጀመሪያ ባልሆንም ግን እንደዚህ እንትን አድርጌ የወጣሁት እኔ ነኝ። ስለዚህ ያው ደስ የሚል እናት፣ challenge ያለፈች እናት፣ ማዲያት ያልወጣባት፣ ደስታን መከራን ለደስታ የተጠቀመች እናት ብዬ
ተሸንፋ ያልወደቀች። እንግዲህ ይህ ታሪክ ይፋ ከሆነ ወይም ከወጣ 8 ወራት አለፉት። እንግዲህ በ8 ወራት ውስጥ ደግሞ የሰው ልጅ በጣም ብዙ ነገር ሊያይ ይችላል። አሁን የምስራች በ8 ወራት ውስጥ ምን አከናወነች፣ አሁን የት ትገኛለች በሚለው እስኪ እንጀምር።
እኔ መጀመሪያ ላይ ስወጣ ህዝብ እንዲረዳኝ ነው። ያው እንደሚታወቀው ታሪኩ ሁለተኛ ላይ ያለው በጣም ከባድ ነው። እጀ ረጅም የሚባል ሰው የነበረ እና እሱን ስላልቻልኩት ያው ህዝብ እንዲረዳኝ ብዬ ፊት ለፊት ወጣው። ግን ያው እግዚአብሔር ደግሞ መልካም አድርጎ ብዙ ሰዎች ከኔ ጎን እንዲቆሙ አድርጎኝ ብዙ ድጋፍ አግኝቻለሁ። Psychiatrist አግኝቻለሁ። አሁን ባለኝ የሱቆቼ ላይም support ያደረጉ ብዙ ሰዎችን እንዳገኝ አድርጌያለሁ። የሚያማክረኝ አለ። በቤተ ክርስቲያን ደግሞ ያው ስለምወድ ጸበላትን፣ አጽዋማትን ያው ከንስሐ አባቴ ጋር እየተገናኘው መንፈሱን ደግሞ እንዴት attack እንደማደርገው በዚህ ውስጥ ነው ያለሁት።
እንግዲህ ሁለት ጊዜ ነው አንቺ ትዳር ውስጥ የነበርሽ ወይም ሁለት የትዳር ህይወቶችን አይተሻል። ሁለቱም አልተሳኩም። የእነዚህ አለመሳካት ነው ወደ ጤነኛ እንዳትሆኝ ያደረገሽ ወይም ወደ መታመም የወሰደሽ ወይም ሂደቶቹ ናቸው?
አይ፣ ሂደቱ ነው። ማለትም ከመጀመሪያ ከልጄ አባት ጋር ጤነኛ ትዳር ነበረ እየኖርን ያለ ነው። በምንድን ነው እየኖርን ያለ ነው ማለት እኔ በጣም በህይወቴ ስር ማለት ነው ለሱ ብዙ ነገር ነው የሆንኩለት ስለማፈቅረው፣ ስለ ራሴ ነው ማውራት የምችለው። በጣም አፈቅረዋለሁ። በጣም ለትዳር ታማኝ የነበርኩኝ ነው። 15 ዓመትን ለፍቻለሁ። ከታች አንስቼ አስተምሬው ምን ብዬ ኢንጂነር አድርሼው ከዛ በኋላ ከ teacher ነው ኢንጂነር ያደረግኩት ማለት ነው። ከዛ እኔም ደግሞ ከታች ከ5,000 ተነስቼ ወደ ዱባይ፣ ታይላንድ፣ ቱርክ፣ ጣሊያን ድረስ የሄድኩበት ሁኔታዎች አሉ። ስለዚህ ለትዳሬ የሚገባኝን እንደ ሴት ሆኛለሁ። ግን ሂደቶቹ ናቸው ብዬ ነው የማስበው እንጂ ሌላ ነገሮች አይደለም።
እና አሁን ምን ይመስላል ያለሽ የጤንነት ሁኔታ?
ጤናዬ በጣም ደስተኛ ነኝ።
ተሻሽሏል?
አዎ እንዴ፣ እኔ በጣም ማለትም የዳንኩበት ያው ጸበል ነው። ምንም አዲስ ነገር የለም። ጸበልና ጸበል ነው። ወደ ጸበል ሄድኩኝ። መንፈሳዊ ነገሮቼን ነው ማረጋጋት ያለብኝ። ለምን እኔ አሁን ይሄ ብር የሚሉት ምናምን አይደለም የሚያስፈልገኝ የነበረው፣ መጀመሪያ አይምሮዬን ነው መጠበቅ ያለብኝ። ስለዚህ አይምሮዬን በደንብ ገንብቼ ከድንግል ማርያም ጋር ተነጋግሬ እሷን ይዤ መከራዬ ሁሉ አልፏል።
ከዛ በኋላ ህይወትን ስትመሪ መጀመሪያ የነበረው አለ። ከዛ በኋላ መጣም ሀብት ነበር።
ሀብት ነበር፣ በደንብ በደንብ።
ያ ሀብት እንግዲህ እንደማይጨበጥ ሆነ።
አዎ፣ ተበተነ፣ ማለትም ተወሰደ። መንፈስ ከባድ ነው። አንዳንድ ሰዎች ምን ያደርጋሉ መሰለክ፣ ሊረዱክ ይመጡና በድካም ስር የሚያደርጋቸው ነገሮች መልካም ነገሮች አይደሉም። ይሄ ያለ አይደለ ረግረግ ይመስላል፣ መልካም ግንኙነት ይመስላል፣ ውስጡ ግን ከባድ ነገር ነው ያለው። እና እኔ በቅንነት የሚረዳኝ ነበር የመሰለኝ። 9 ዓመት ማውቀው ሰው ነው። በጓደኝነትም አንድ ላይ ነበር፣ normal ጓደኝነት ማለት ነው። ከኔ ከዱባይ ሳመጣ ሰዓቶችን፣ ሽቶችን ይገዛኝ ነበር ከጓደኞቹ ጋር የመጣ።
ቀስ ብሎ።
አዎ፣ ማለትም ያቀኛል የቱ ጋር ድካሜ እንዳለ፣ የቱ ጋር ጥንካሬ እንዳለ፣ የቱ ጋር እንደምታለል በደንብ አጥንቶኛል፣ አሁን ላይ ሳስበው ማለት ነው። እና ወደ ትዳሬም ደግሞ የሆነች ክፍተት እንዳለ ያውቃል የባለቤቴም ማለት ነው። ያቺ ክፍተትን አንስቶ ነው ፎቶዎችን አምጥቶ ሰጥቶኝ፣ በንዴት ሄጄ ያንን ትዳር divorce አድርጌ፣ ከዛ በኋላ ደግሞ እሱ የፍቅር ጥያቄ ጠየቀ። እኔ ወደ ልጄ ጋር ቀረብኩኝ። ልጅ ስለሆነ ልጄም ደግሞ ስለሚያጫውተው በዛ ተታሎ ፈቀደልኝ። ግን እኔ በሱ ማሳበብ ሳይሆን already እኔም ፍላጎት አለ ማለት ነው፣ ስለሚረዳኝ አለማሰቤ ማለት ነው። ነገሮችን ሁሉ እኔ ነኝ መውሰድ ያለብኝ።
ኃላፊነቱን ሙሉ ለሙሉ።
ሙሉ። ሙሉ yeah።
በእንደው በልጅነት የመጀመሪያው relationship የነበረው በልጅነት ነበር ብለሻል።
በልጅነቴ ነው።
በዛ ወቅት ይሄን ባላረግ፣ እንደው ወደዛ አይነት ነገር ውስጥ ባልገባ መልካም ነበር ብለሽ ትጸጸቻለሽ አሁን?
ከመጀመሪያው አዎ ስህተት አለ። ማለትም ይሄ የልጅነት ፍቅር fire age የሚባለው ነገር አለ አይደል? ይሄ በትንሽነት የምትጀምረው አለማስተዋል፣ ዝም ብለክ ለእኔ ይሆነኛል ወይ፣ ፍቅርን ብቻ ነው የማስበው እንጂ ከእኔ አይምሮ ጋር ይሄዳል ወይ፣ እሱም ደግሞ አንዳንዴ ከእሱ አይምሮ ጋር ይሄዳል ወይ፣ ማለት የምታገባው ሙሉ ሰውነቱ ስለሆነ አይምሮውንም አካሉን አይደለም የምታገባው ትዳር ላይ። እኔ ግን physical ኡ ወይ ደግሞ የሚንከባከብኝን አይቼ ነበር። Treat ያደርጋኛል ወይ ወይስ ተሰትሮ ይቀመጣል ወይ ወንድ? መንፈሳዊ ህይወታችንስ እንዴት ነው? ድጋሜ ደግሞ የሱሶችስ ነገር እንዴት ናቸው? እነዛ ሁሉ ነው የምታገባው። ትዳር ስትይዝ ሱሰኛ ከሆነ ሱሱን ታገባለህ፣ የሚጠጣ ከሆነ ጫቱንም አብረክ ነው በቃ የምትቅመው። ባትቅምም እነዛ ነገሮች ወደ አንተ ህይወት ይመጣሉ ማለት ነው።
ግን ለማስተው ሞከርሽ አንቺ?
እንደ እኔ ሳላቅ ብዙ ተጠቅሞ በኋላ ላይ ወደ ጸበል ሁሉ ነው እንጂ የሄድኩት። ሱባኤ ይዤለታለሁ ዮሐንስ ቤተክርስቲያን እንዲህ ሰው ብዙ ነገር አድርጌያለሁ። ግን ያንን በማድረጌ almost የልጄ አባት ስለሆነ እኔ ደስተኛ ነኝ። ግን ያደረገው ነገር ምንድን ነው? ያንን ነገር ከመመለስ ግን ይቺ አለች አይደለ የሚሄድበት step ጥሩ አልነበረችም። ምን አስፈራኝ በኋላ ላይ ያው ሀብት ሲመጣ ራስን ትወድ የለ፣ በሽታውን እፈራለሁ በቃ። ስለዚህ መልቀቅ አለብህ። አንዳንዴ መለቀቅ ያለበት ነገር መለቀቅ ያሉበት ነገር መለቀቅ አለባቸው።
ሳልበላው ብሞትስ?
ለቀኩት። ግን ስለቀው ምንድን ነው የምለቅበት balance ኤን አልጠበቅኩም። ኃይለኛ ስለነበረ ሊያረጋጋኝ አልቻለም። 3 ዓመት ነው ክርክር የፈጀው ማለት ነው በፍርድ ቤት። እና ኃይለኛ ስለነበር እስቲ እኔን ትተይና
ይሄኔ እኮ ለመጋባት ያን ያህል ጊዜ አልፈጀም።
ኧረ የለም፣ 15 ቀን አልፈጀም። ያ ለመልቀቅ ፈራ።
አንድ አሁን ላሉ ትውልዶች እኮ ትልቅ ትምህርት ሊሆን ይችላል። አሁን አንቺ በልጅነትሽ አሁን ስሜትሽን ነው ያዳመጥሽው። ወደፊት ምን ይሆናል፣ እንዴት አደርጋለሁ የሚለውን ወደ አእምሮሽ ወይም ወደ ሀሳብሽ አልመጣም።
በፍጹም።
ግን ስለወደድሽ ስላፈቀርሽ ወደዛ ትዳር ገባሽ። ግን ስሜትሽ ብቻ ስለሆነ ወደዛን ነገር እንዳትገቢ ወይም የሆነ የሚያግድሽ ነገር ቢኖር ወይ የሆነ ነገር ብታስቢ ወይ እንደዚህ አይነት ችግሮች ወይም በኋላ ለመጡ የህይወት ፈተናዎች አትዳረጊም ነበር። ምን ተማርሽባቸው አንቺ በነዛ ጊዜያት?
ማስተዋል በጣም። አሁን እኛ አሁን እኔ አሁንም እኮ እየወደቁ ያሉ ሴቶች አሉ አይደል? ይሄ ከኔ በልጥም እየወደቁ ያሉ አሉ።
ለእነሱ ነው የምልሽ። የአንቺ ህይወት ካስተማረ የአንቺ ህይወት በእኔ ቀጣ የምትይው ነገር ካለ?
ብልጥ መሆን አለበት። አዎ፣ በጣም በጣም። ለምን ሴት ልጅ ትጎዳለች። ገባክ? እንደ እድል ሆኖ ይሆናል እግዚአብሔር እኔን ከፍ ያደረገኝ። ለምን የምሰማቸው ታሪኮች የሚደወሉልኝ ብዙ ነገሮች ስላሉ ማለት ነው። እና ሴቶች ደግሞ ብልህ መሆን አለባቸው። የሆነ ዝም ብለህ ፍቅርን ብቻ መጓዝ ሳይሆን ይሆነኛል ወይ፣ ይሄ ያለ አይደለ ጠንካራ ወንድ ነው ወይ፣ እኔ ነገ ችግሮቹ ስር ብገባ ያወጣኛል ወይ ወይስ ወደ ችግር ነው ጠልቆ የሚያስገባኝ ያ ወንድ? ማስተዋል አለብን። ብልህ በቃ ሴት ልጅ ወንድ ልጅ አይደለም፣ እኔ ሴት ልጅ ላይ ነው ማለትም ትኩረት ማድረገው። ሴት ልጅ አንዴ ነው chance ዋ፣ በቃ አንዴና ለመጨረሻ ነው። ስለዚህ ያችን አንዴ የተሰጠንን በእግዚአብሔር የተሰጠንን chance strong ሆነን ማለፍ አለብን፣ ማስተዋል አለብን። ምንድን ነው ህይወቱ፣ ምንድን ነው ጀርባውን፣ ቤተሰቡ ምንድን ነው?
አሁን ቤተሰቡ የሁለተኛው ቤተሰቦቹን እኔ በጣም ያስፈራሉ። ሄደክ እንኳን የምትግባባቸው አይደሉም። ገባ? ያደረገው ንብረቱን ያውቃሉ። ግን ሄጄ እንዲህ ነው እንዲህ ነው ብዬ አማክሬያቸው ሊመልሱልኝ አልቻሉም። የዛ አካል ተከፋይ ነው የሆኑት። ስለዚህ ቤተሰብ መጠናት አለበት። ይሄ ዘር ቆጠራ ሳይሆን የኋላቸው ህይወት እንዴት ነው? ፈሪሃ እግዚአብሔር አላቸው ወይ?
ያው እሱስ ከቤተሰቡ ጋር ከወዳጆቹ ጋር ያለው
ግንኙነቱ በደንብ መታወቅ አለበት። ነገ ጠዋት ሽምግልና ቢላክ ይቀበላል ወይ ወይስ በር ይዘጋብሃል ወይ? ይሄንን ሁሉ መራመድ አለባት ሴት ልጅ እንጂ እኔ ፍቅር ስላፈቀረች ብቻ ትዳር ይሆናል ብዬ አላስብም።
ከአንድ ወገን ብቻም እኮ ሊሆን ይችላል ፍቅሩ። ወይ እሷ ትወዳለች ወይ እሱ የተወሰነ ጊዜ ያው የሆነ ወደ ቁም ነገር ሲገባ ሁሉም ነገር ዝብርቅርቅ ይላል። ከውጭ እንዳየሽው አይሆንም ወደ ውስጥ ስትገቢና እሱ ደግሞ ሌላ ችግር ውስጥ ሊከትሽ ይችላል። ከውጭ ያየሽውና ወደ ውስጥ ገብተሽ የምታየው ነገር መለያየት እንዳልሽው አንቺ ወደ ደረስሽበት፣ አንቺ ወደ ተጋፈጥሽው ፈተና ሊያደርስም ይችላል። እስኪ እንመለስና ወደኋላ ወደ አረብ ሀገር ስትሄጂ ከተጋባሽ በኋላ ነው የሄድሽው?
አዎ፣ ከተጋባሁ በኋላ ነው የሄድኩት።
በስምምነት ነው?
በስምምነት ነው። በስምምነት ነው አረብ ሀገር የሄድኩት በስምምነት ነው። ለምን ያለው የደሞዝ ሁኔታ በጣም ትንሽ ነበር፣ የእሱ የደሞዝ ሁኔታ ማለት ነው። እኔ ደግሞ ፍላጎቴ በጣም ከባድ ነው። ስለዚህ ሰርቼ በጉልበቴ ማምጣት ያለብኝ ገንዘቦች አሉ። እነዛን አምጥቼ ራሴን መቋቋም፣ መማር፣ እነዚህ ነገሮች እፈልግ ነበረ። ስለዚህ ያንን ዓላማ ይዤ በሚሄድበትም ሰዓት ያው እሱ ሌላ ሴት ጋራም already ሆኖ ነው ያገኘሁት። ያንንም ደግሞ ትቼ ነው እኔ በጣም እሬዋለሁ። የሁለተኛው ማለት ፍቺ ፈልገው የሚመጣ ነገር አይደለም። በጣም ይከብዳል። እኔ አሁን መፋታት በጣም ከምፈራቸው ሴቶች አንዱ ነኝ። በጣም ነገሮቹን deeply ነው የማየው። እንዳይፈታኝ ማላረገው ነገር የለም። ነገሮቹን እሱ ላይ economically ራሱ እንትን አላረገውም። ወደ እኔ ጋር አምጥቼ ነው። ትዳሬን አከብራለሁ። የቤት አያያዝ ብትለኝ ኑሮዬን በዘዴ ነው የምመራው። ግን እድል ያስፈልገዋል መሰለኝ። ያው እንደዛ ነው አረብ ሀገር የሄድኩት ከእሱ ጋራ ያለኝን ህይወት economically
እዛ ሄደሽ ትልኪ ነበር ሳንቲም ለሱ?
በደንብ እልካለሁ። አዎ።
መቼም ከዛ በፊት ወይም ከአንቺ በፊት የነበሩ እህቶች የሚናገሯቸውን ነገሮች ስትሰሚ ትችያለሽ። ለምሳሌ ገንዘባችን ተበላን፣ እንደዚህ ቤት መስሪያ ብዬ ተልኬ እንደዚህ ተደረግኩ የሚሉ ብዙ እንግዲህ ረጅም ታሪክ ያለው ነው። ወደ አረብ ሀገር የሚሄዱ እህቶቻችን እና በዚህ ወይም በሀገር ውስጥ ባሉ የትዳር አጣማሪዎቻቸው መካከል የሚሆኑ ብዙ የማይጠበቁ ነገሮች ይሆናሉ። አንቺ እነሱን አላሰብሽም ወይም እንደው እንደዚህ ቢሆን ብለሽ ጥርጣሬ አላሳደርሽም?
ምን አለ መሰለክ፣ እኔ ህይወትን ስመራው ማለት ነው የመጣብኝ መከራ ይሻለኛል። በጣም sorry፣ ማለትም ወደ ራሴ መከራው ቢመጣ ይሻለኛል። እኔ ባሌን ይዤ አቅፌ እየተኛሁኝ ገባ ትዳሬ ላይ መጠራጠር የለብህም። ለምን መኝታውም ንጹህ ነው የሚለው ይሄ እግዚአብሔር የሚፈቅደው ጸጋ ነው። መከራው ሲመጣ ደግሞ challenge ማድረግ የኔ ፋንታ ነው። ለምን ትዳሬ ላይ እኔ ባሌን እየጠረጠርኩት ወይ ደግሞ ነገ ይበላኛል እያልኩኝ መኖር አልፈልግም።
እና ምንም አልተጠራጠርሽም አንቺ?
አልተጠራጠርኩም። ማለትም በትዳሬ እኔ መጠራጠር አልወድም። ትዳሬን በጣም ነው የምወደው፣ ባሌንም በጣም ነው የምወደው። ስለዚህ አቅፌ የምተኛውን ባሌን እንዴት ነው የምጠረጥረው? በቃ አጋጣሚ እድል የሚያስከትለውን መቀበል አይሻልም? ተጠራጥረ ከመኖር የጎሪጥ።
ግን ያው እነዛ ወሬዎች ሲወሩ ምናምን ትሰሚያለሽ?
እሰማለሁ። በጣም ሚዲያን ባልጠቀም እሰማለሁ። ሰፈሬ ላይም የተደረጉትን አውቃለሁ። ግን ያ ነገር አይመስልማ። በቃ መልአክ ነው ባሎች እንግዲህ ያው ክፋታቸውን አያሳዩህም እኮ።
በስልክ ስታወሪ።
ክፋት መቼም እንደዚህ ክፉ ነኝ አይልህም እኮ። እየተከታተልከው ስራው በተከታተልከው ቁጥሩ ነው ክፋቱ እያወቅከው የምትሄደው እንጂ ክፋት ነኝ እኮ እኔ መጥፎ ሰው ነኝ አይልህም። እኔ እወድሻለሁ፣ እኔ አከብርሻለሁ፣ እኔ ብዙ ነገርሽ ነኝ። በጣም ያወሩት ነገር ከአይምሮ ጋራ። እዛ ደግሞ አረብ ሀገር ያሉ ሴቶች by the way ብቸኛ ነን። ስለዚህ በብቸኝነት ላይ ያንን ሙሉ የመሆን መንፈስ ይችሉበታል። ጥሩ ንግግራቸውን ይመግቡሃል። ስለዚህ ብሩን በደንብ ነው የምትልከው።
ተስፋ እንዲኖርሽ ያደርጉሻል።
በደንብ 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 ተስፋ እንዲኖርክ ያደርግሃል።
የሆነውን ነገር ስታይ ወይም በአንቺ ላይ የተፈጠረውን ነገር ከተረዳሽ በኋላ ግን ምን ነው በጠረጠርኩ እንደው እንደዚህ ባሰብኩ አላልሽም በኋላ?
እኔ የአንደኛው አይደለ፣ የአንደኛው ያው የምትወደው ማፍቀር መስዋዕት ነው። የሁለተኛው ግን ብያለሁ፣ ግን control የተደረጉበት spirit ስላለ ምንም ማድረግ አልችልም። ብልጥ ነኝ እኮ አልኩ።
የሁለተኛው በጣም ትልቅ እኮ ነኝ።
የሚፈልትሽ።
አዎ፣ ማለትም የሁለተኛው እኮ ያ ልጅነት ነው፣ የልጅ አባት ልጅነት ነው። ግን ሁለተኛው ጋር ስመጣ እንግዲህ 4 ዓመት ማለት ትልቅ ሰው ነኝ። ነገር ግን አኳኋኑ ሁኔታው ሳይ እኮ ጠርጥሬያለሁ። ግን አንዳንዴ ማድረግ እየፈለግ ማድረግ የማትችለው spirit ውስጥ control ያደርግሃል። እኔ እኮ 100 ብር ካለኝ እኮ 100 ብር እጄ ላይ አለ ብዬ ነግሮ ነበረ። ከውጭ ሲላክልኝ ብር እኮ ሄጄ ከባንክ ሳመጣ ይሄ ብር አለኝና እሰጠዋለሁ ለሱ። እና ይሄ ወደ የምታደርጋቸው ነገሮች አይደሉም። አሁን አብዛኛው ጊዜ የሰው ልጅ ፈቅዶ እንዴት ድሃ ልትሆን ትሰጠዋለህ? ወንድ ወንድ ነው፣ በቃ አለቀ። ከዛ ተምሬ የመጣው ሴት ነኝ። ነገር ግን ለሱ ነው እያንዳንዱ ቤት ማክል ነገር አሽጦክ ገባ ብር ሄጄ ሰጥቼው ቤት መርጬ ይሄን ግዛ ብዬ ከዛ በስሙ መግዛት it's not normal ገባ። ለአንድ ነጋዴ እኔ ቱርክ ሄድ ነበር፣ ዱባይ ሄድ ነበረ። ማንም መርቶኝ አይደለም፣ እግዚአብሔር ብቻ ነው ከኔ ጋር እያለ እነዚህ ሁሉ ንግዶች በብልሃት ሄጄ ነግጄ ቋንቋውን አድርጌ የቱ ያዋጣኛል ብዬ የምመጣ ሴት ገባ። ይሄንን መሸወድ ይከብዳል። አሁን ላይ ሆኜ ሳየው ይገርመኛል። በቃ ሰው ልጅ ለምንድን ነው በዚህ መጠን ክፉ የሚሆነው? እኔ እዚህ ጋር እኮ እውነት በብር ቢሆን እኮ ወድቄ ዛሬ ለማኝ ሆኜ ቤተክርስቲያን በር ላይ ነበር የምገኘው። እግዚአብሔር አለ፣ ኃይል የሚሰጥ፣ ሞገስ የሚሰጥ፣ ጸጋ የሚሰጥ፣ በነፃ የሚከፈለን መንፈስ አለን። እነዛ ሁሉ ተወስዶ ይሄ አሁን ቤቱ ስር የምታዮች ሁሉ ዕቃ ጥዬ የነበረ ነው። በቃ እግዚአብሔር አነሳኝ። አየህ፣ ወኪል ይልክልሃል። ያንን ለምን የኔ ባል አላሰበም? አሁን አዝንለታለሁ፣ ያ አዝንለታለሁ። ያ ብር ያለቀ ጊዜ I hope so ተሰምቶት ቤተሰቡ ሙሉ እንደሚመጡት አምናለሁ። ለምን እኔ ቅንነቴን አሁንም አልተውም አልተውም። ይብሉ የሚበሉኝም ካሉ።
አሁን ውስጥሽ በቀል ይሰማሻል? እንደዚህ የበቀል ሂደት ውስጥ የመግባት ግፊት ውስጥ አለሽ?
No፣ እያየሁት ነው። ብር ያልቃል። ገባ? እኔ ነኝ ያመጣሁት ያንን ብር አይደል? እግዚአብሔር ስላልፈቀደ ነው የተወሰደው። በምንም ይሁን በምንም ገባ። እግዚአብሔር ደግሞ አሁን ለእኔ ደግሞ ሰጥቶኛል። በቃ ሰጥቶኛል። ጤንነቴ፣ ሰዎች ጋር ሞገስ ሲኖርህ እግዚአብሔር በብዙ ሾመሃል እኮ። ወኪል ሲልክ ቀላል ደስ ይላል መሰለክ? በጣም ማታውቀው ሰው ነው የሚጨነቅልህ። ደውሎ ጤናህን ይጠይቅሃል፣ ያለህበትን ይጠይቅሃል። ይኸው እናንተ መጣችሁ እኮ፣ ባልወጣ ማን ያገኘኛል? ገባ? እንደዛ ነው ማስበው እኔ።
እስኪ ወደኋላ ልመልስሽ ደግሞ ወደ ልጅነትሽ አስተዳደግ፣ እንደው ከአስተዳደግሽ ጋር በተያያዘ እንደው አንዳንዴ የልጆች አስተዳደግ ወይም በልጅነትሽ የምትሄጅባቸው መንገዶች የኋላ ወይ ውጤትሽ ይሆናሉ ወይ ውድቀትሽ ይሆናሉ። በልጅነቷ ያለፈችባቸው ሂደቶች ለአሁን ጥንካሬ ሆኗት ወይስ ለመውደቋ ምክንያቶች ሆኑ?
ጥንካሬ እኔ ማለትም እናቴ ናት። እናቴ በጣም ጠንካራ ሴት ናት፣ by the way ማለት ነው። ማንም ሊጥላት አይችልም፣ እግዚአብሔር ብቻ ነው የሚጥላት። ያንን ነገር ደግሞ እኔ አይቼባታለሁ በእናቴ። ወድቃ አላሳየችኝም። ጠንክራ ራሷን ብዙ ጊዜ ወድቃለች፣ አያታለሁ። በእኔም አባት ወድቃለች፣ ከዛ በኋላም ወድቃለች፣ እኛን ለማሳደግም ወድቃለች። ግን ወድቃ የሆነን ሰው እርዱኝ ስትል ሰምቻት አላውቅም። ብዙ ነገር ስራዎችን ለምዳ survive አድርጋ እኛን ስታኖረን ከማንም በላይ ስታለብሰን አይቻለሁ። በልጅነቴ ነው ምልክ። የልጅነቴ ታሪክ ደግሞ እኔ ደስ የሚለኝ ነገር ምን እንደሆነ ታውቃለህ? እኛ ሰፈር ሽሮ ሜዳ አካባቢ በራሳችን ነው የምንነሳው። ይሄ ውርስ የሚባል ነገር የሀብት ምንጭ የለም።
ያለ የለም።
አዎ። አብዛኛው የድሃ ሰፈር የሚባለው ነው። ሁሉም ሰው ተሯሩጦ ራሱን የሚያሳድግ ስለሆነ የእድገት መሰረት ነው ሽሮ ሜዳ። ስለዚህ የተሰጠ ስለሌለ ሰርቶ ያደገ የሀብታም የሆነ ስላየውኝ እኔም ሰርቼ ሀብታም ሆንኩኝ።
ህንፃና ፎቅ የቆጠረ የለም።
ምንም የለም፣ ይሄ ውርስ ምናምን የለም። ሰፈር አንድ አይነት ኑሮ ነው የምንኖረው። ስለዚህ ሰርቼ እንደሚያልፍልኝ አቅ ነበር፣ ትነግረኝም ነበር እናቴ። ስለዚህ ስራን እወዳለሁ። እታችም ለምን ጽዳት አይሆንም? ሰርቼ ቆጥቤ ትልቅ ሰው እንደመሆን አቅ ነበር፣ ደግሞም አድርጌዋለሁ። ስለዚህ ልጅነቴን እኔ በጣም ነው የምወደው።
ምን መሰረት ሆነሽ ለአሁን አሁን ላለሽበት?
ወድቆ መነሳት ምንም እንዳልሆነ፣ ማለትም ድካም አይኖረውም ማለት አይደለም። አሁን ውደቁ ምናምን ሳይሆን እንደኔ መውደቅ ወይ ደግሞ መነሳት አይደለም። ግን ምንድነው መውደቅ በቃ እኔ እድል ፈንታ የሆነ ተወሰደ። ለዛ ነገር ምንድነው ማድረግ ያለብኝ? Wise thinker ነው መሆን ያለብህ።
Okay፣ እያለቀስኩኝ እድሜ ልኬን እዚህ ጋር ማዲያት ሆኜ ለጠላቴ ይበልጥ ይኸው ካለኔ መኖር አልቻለችም ለሚለው ተላልፌ ልሰጥ አልሰጥም። መነሳት ነው ያለብኝ። በቃ ቁስልሽ፣ አዎ ቁስል ነው፣ ትክክል አይደለሽም። ራሴን ነው የምቀጣው። ከራሴ ጋር ነው ህይወቴን ሰው የሚያማኝን ራሴን አማለሁ። ሰውን ግን አልሰማም፣ የሚያሙኝን አልሰማም። ራሴን ግን አማለሁ። የሚ ትክክል አልነበርሽም፣ የሚ ያደረግሽው ነገር ጥሩ አይደለም፣ ስለዚህ መነሳት አለብሽ። አካባቢ ላይ ያሉት አሉ፣ መርካቶ ሄጄ ሱቅ እንደዚህ እንደዚህ እፈልጋለሁ፣ ይሄን ያህል ልብስ እባካችሁ ዱቤ ስጡኝ፣ ነገ በዚህ ወር እከፍላለሁ። ያ method የምታደርገውን የለም method ኦችን መጠቀም።
የገበያ ሂደቱ።
ያ አይምሮክን፣ እኔ ለዚህ ነው አይምሮዬ በጣም ብዙ ቢሊየን ነው፣ ከዛ በላይ የሚቆጠር ነው። አይምሮክን ነው መጠበቅ ያለብን። እንኳን የወደክ የሰው ልጅ እኮ እኔ አሁን በገንዘብ ወደኩኝ፣ በጤና የወደቀ የለም አለ፣ ቤቱ የተቃጠለበት የለም፣ የሞተ የለም፣ ሀብታም ሆኖ በመኪና ምናምን አለ።
በጣም ብዙ።
ያ የተሰጠኝ ጸጋ ነው፣ በቃ ጸጋዬ ነው። አመሰግናለሁ አምላኬ። ነገር ግን የምወጣበትን እይታና ምልከታ አሳየኝ። ያንን ደግሞ አሳይቶኛል፣ አመሰግነዋለሁ። በጣም በጣም ደስተኛ ነኝ። አሁን ከበፊት ካለኝ ህይወቴ በጣም ደስተኛ ነኝ። ሰላም ነሽ እናቴ?
አለሁልሽ። እግዚአብሔር ይመስገን ደህና አለሁ።
እንግዲህ እናቴ ናት፣ አልማዝ ገብረየስ ትባላለች። እኔም ደግሞ የምስራች ገብረየስ እባላለሁ። የምስራች ገብረየስ የተባልኩበት ምክንያት አያቴ ስላሳደገኝ ነው። የእሱ አባት ነው ያሳደገኝ። እኔ በአያት እጅ ያደግኩኝ ነኝ። ስለዚህ አሁን እኔ የምጠይቅሽ እናቴ፣ በልጅነቴ ምን አይነት ልጅ ነበርኩኝ?
ጎበዝ፣ ታታሪ ተማሪ ነበርሽ። ብልህ ብልህ ነሽ፣ ጎበዝ ነሽ፣ ፈጣን ነሽ።
ማለት የማስቸግርሽ ነገር ነበረ? ማለትም እምቢ የምላቸው ነገሮች ነበሩ?
የለም፣ በልጅነትሽ ማንኛውም ትምህርት ቤት ከቄስ ትምህርት ቤት አንስቶ እስከ ላይኛው ድረስ በቃ በደንብ ነው የተማርሽው። ያው ቅድም ነግረሽዋል። አያትሽ ናቸው ያሳደጉሽ፣ የኔ አባት ነው ያሳደገሽ። በቃ ከኔ ይልቅ ወደ እነሱ ጋር ነበርሽ ፍቅርሽ እና በመካከል በመካከል ደግሞ ያው አንድ ቤት ውስጥ ስላለን ከኔ ጋራ መልካም ነገር ነበረሽ። ጎበዝ ነሽ፣ በትምህርትሽም ጎበዝ ነሽ፣ ጠንካራ ነሽ፣ ኃይለኛ ነሽ፣ ኃይለኛ ነሽ።
ኃይለኝነቴ በምን ላይ ነበረ? ማለትም አልሸነፍም ነው ወይስ አንቺን አስቸግሬሽ ነው?
አይ አታስቸግሪኝም። ኃይለኝነትሽ እንዴት ነው? አትንኩኝ፣ አትንኩኝ፣ ውሸት አትወጂም። በቃ ውሸት በአንቺ ደጅ አያልፍም፣ በአንቺ ጋር አያልፍም። ውሸት አትወጂም፣ ሐሜት አትወጂም። ይሄንን ላረጋግጥልሽ እወዳለሁ።
እሺ፣ አሁን ላይ ማለትም ከዚህ በፊት የነበረኝንም ህይወት ብዙ ጊዜ አትደግፊው ነበር። ገና ትዳር መያዝ የለብሽም ትይኝ ነበረ። የልጄን አባት ሳገባ ቶሎ ብዬ ነው ያገባሁት እና አንቺ የምታስቢ በብዙ መባረክን ነበረ በትዳሬ ላይ እና ይሄ ነገር አሁን ላይ እንደዚህ ሲሆን ያልኩት ሆነ ብለሽ አስበሻል? አሁን ላይ እንዴት ነው የምታስቢኝ? እኔ
አዎ፣ የልጅሽንም አባትም አልፈለግኩትም፣ እንድትማሪ ነበረ። ትምህርትሽን እስከ ወዳኛው ድረስ እስከ ማስተርሱ ድረስ እንድትማሪ ነበር። ብዙ ብዙ ትምህርቶች ዲዛይነርም ነበርሽ፣ በቃ ጎበዝ ነበርሽ። በቃ ሁሉ ነገር በምን ሾልኮ እንዳገኘሽ አላውቅም እንጂ አልፈቀድኩትም፣ አልፈለግኩትም፣ አልወደውም still እስካሁን ድረስ። ያው ልጄ ልጅ ነው፣ በቃ ወሰድኩት። እሱን አልነበረም የኔ ምኞት ለአንቺ በዚህ መልኩ አልነበረም። ትልቅ ቦታ ትደርሻለሽ ብዬ ያሰብኩሽ ልጄ ነበር።
እሺ፣ እና ሁለተኛው ላይ ደግሞ ትዝ የሚለኝ ነገር ማለትም በፍርድ ቤት ጊዜ ማለት ነው፣ ያው አንቺ ነበርሽ ከጎኔ የነበርሽው። ጠበቃውን ሲያመጣ ሁል ቀን ትጠረጥሪው ነበረ። ከምን አኳያ አይተሽው ነበረ? ይሄ ነገር መልካም ነገር አይመስለኝም፣ ልጄ የሆነ ፋውል ተሰርተሻል ትይ ነበረ። ይህንን ቃል አልረሳውም። በተደጋጋሚ ትነግሪኝ ነበረ። ከምን አኳያ አይተሽው ነው? በዛ ሰዓት ምን ጠርጥረሽ ነው?
ለምን መሰለሽ፣ አንቺ እዛ ዳኞቹ ጋር ስትገቢ እኔ ውጭ ነኝ። ውጭ ላይ ሌላ ነገር ነበረ ማየው። በቃ በዛ በጣም ተጠንቀቂ፣ ሰውን እንትን እንዳታምኛቸው። እነዚህን ዞሮ የሚነጋገሩት የሚንሾኳሾኩት ነገር አለ። ጠርጥሬያቸዋለሁ፣ ከብደውኛል እልሽ ነበር ሁል ቀን። አትመኝ፣ ጥላሽንም እንዳታምኝ እልሽ የለ በቃ ሁል ቀን ምንድን ነው የምልሽ? ጥላሽንም እንዳታምኝ ተጠራጣሪ ሁኚ እልሻለሁ። ለምን ያ ጥርጣሬ እኔ ባልኩሽ መንገድ ደግሞ ብትሄጂ ኖሮ ሁለቱም ላይ አትወርቂም ነበር። ምክንያቱም ለእኔ ይታየኝ ነበር። ነገርኩሽ፣ ሰውን እንደዚህ አውቀዋለሁ። ጥሩ ሰውንና መጥፎ ሰውን አውቀዋለሁ። አሁን ላይ እኮ በሂደት እኮ ሁሉንም ነገር አገኘሽው። ያው እንደ እናት ምንድን ነው ሁሉንም እችለዋለሁ። እሺ ነው በቃ አልጫንሽም፣ እንደፈለግሽ ሁኚ ነው። ለምን አንቺን እኔ ያስቀመጥኩሽ ቦታ ሌላ በቃ ትልቅ ሆነሽ እኔንም ወንድሞችሽንም ትልቅ ቦታ ታደርሻለሽ ብዬ ያሰብኩሽ ልጄ ነሽ ማለት ነው። ለምን በልጅነትሽ ነው አረብ ሀገር በ16 ዓመቷ ነው አረብ ሀገር ሄዳ ተቃጥላ ለወንድሞቿ ለእኔ ሰው አደርግሻለሁ ብላኝ ዛሬ ላይ እንደዚህ መሆኗ ያሳዝነኛል። ልጄ እንደዚህ ደረጃ ላይ መሆኗ ያን ነበረ እንደሷ ዕጣ ፋንታዋ። እንዲህ የቀይ ጥቁር ሆና ማየቴ ሁሌ በሙሉ አይኔ አላያት። በቃ የት ትደርሳለች የተባለ ፈረንጅ ነበር፣ ኩባ ነው የሚሏት ሰፈር ውስጥ ሁሉ የሚያውቋት ኩብዬ ኩባ መጣች ነበር የሚሏት። ግን ምን ዋጋ አለው? አታልቅሽ። አሁን እመቤቴ ማርያም እንባሽን አብሰዋለች። እድሜ ለኢትዮጵያ ሕዝብ በጸሎት ላገዘሽ ሁሉ ክብር ለሱ ይሁን። ማልቀስ ምናምን ነገር አያስፈልግም።
እኔ አሁን ምልሽ ነገር ማለትም ቤቱ ተሽጦ አትሽጭ እያልሽኝ ነበረ የሸጥኩት ማለት ነው፣ የሰሚት ቤቴን ማለት ነው። እና ከዛ በኋላ 1.2 አካባቢ አንቺ book ስር ነበር ያደረኩት። እና አሁን ከሁሉ ነገር ከሆነ በኋላ ደግሞ ምን ብዬ ጠየቅኩሽ? ለምንድን ነው ብሩን ወደ እሱ ጋር ያስተላለፍሽው? እናቴ አልሰጥሽም ብዬ ብለሽ ለምን አልሄድሽም ስልሽ ያልሽኝ ነገር አለና እስቲ ለህዝቡ ንገሪልኝ።
እንግዲህ የኢትዮጵያ ሕዝብ እንዲሰማውና እንዳቅ የምፈልገው ምንድን ነው፣ ከዛ ጋም ሲመጣ ደስ አላለኝም። መኪና ገባለሁ አልሽ፣ ጠፋብሽ በመካከል። ወደ እኔ ጋር ከገባ በኋላ በአቢሲኒያ ባንክ አለኝ፣ receipt ኡም አለኝ እዚሁ አስቀምጭ ብዬሻለሁ፣ document ኡ አለ። አሁንም ማሳየት እንችላለን። ለምን መኪና ነው የምገባብሽ አልሽ፣ ብሩን ወስጄ በቃ ብር ሊወርቅ ነው ይላል። እንዴ ምን ሆኖ ነው ይሄ ልጅ የሚጣደፈው እንደዚህ? ብር ሊወርቅ ነው፣ እናትሽ ደስ አላሉኝ፣ እናትሽ እንትናቸው ደስ አላለኝ የሚልሽ ነበር የዛን ጊዜ። ከዛ በኋላ ካጠገባቸው ጋር ጥፍት አልኩባቸው፣ ጠፋውና ከዛም በስልክ መኪና ውስጥ ነው መገባው ስትይ ወይ መድኃኒዓለም አደራውን ብዬ መልሼ እንትን አልኩኝ። ከዛም በአንድ ምሽት ነው ያንን ብር በሙሉ transfer ያደረግሽ። እንኳን አይደለም ሐምሌ ጋር ያለው ደንበኛዬ እንዳታስተላልፊ ብሎኝ ማነቆ አድርጎ ይዞት ነበር system ላይ። አዎ ይሄ ትልቅ ብር ነው፣ እንዴት እንደዚህ ለአንድ ግለሰብ እንደዚህ ያደርግ ምናምን ስል ቶሎ በይ ቶሎ በይ ቶሎ በይ ብለሽ አጣደፍሽ። እሱ አንቺ ስር ነው፣ አንቺ ስር ይሾካሸኳል፣ አንቺ ስር ይሾካሸኳል። በዛ ሰዓት በቃ ምን ልበል አመንኩት። ቢበላኝ ገብርኤል ይብላኝ፣ የቁልቢው ገብርኤል ይብላኝ። ምን ላድርግ? ተዋህዶ ከባድ ነው። እኔ በማላ አምናለሁ፣ በጸሎት አምናለሁ። እንዴት ልሁን ታዲያ የኔ ልጅ ምን ላድርግ?
አሁን ለማህበረሰቡ የማስተላልፈው ነገር ቅድም እንዳልኳቸው ነው። እኛ ሴቶች አብዛኛው ጊዜ በህይወታችን በመንፈሳዊም ይሁን በዓለማዊ ኑሮ ስንኖር የማያስፈልጉን ነገር እኛ ማይታየንን አብሶ እናታችን የሚያዩት እይታ በጣም ከባድ እንደሆነ ነው አሁን ይሄንን የምነግረው። ይሄንን ነገር ጭራሽ እኔ እንዳለችኝ ትዝ አይለኝም ነበረ። እና ቅድም ያልኳችሁ ነገር ደግሞ ምንድን ነው፣ ለሽምግልና ራሱ ትዳር ስንይዝ ለሽምግልና ራሱ ማይበቁ ቤተሰቦች አሉ። በዚህ የህይወት እክሉ ስር ተቀብለው ሌብነትንም ምኑንም የሚቀበሉ ቤተሰቦች ስላለ ሴቶች ስንወርቅ የምንወርቅበትን ወንዱን ብቻ ሳይሆን ሌሎችንም ነገር ማየት እንዳለብን ይሄ የሚያሳየው። ከኔ ህይወት ደግሞ ብዙ መማር አለባችሁ። እናት ብዙ ነገር ታያለች።
አላለቅስም። የኢትዮጵያ ሕዝብ ፍርዱን ላንተ ፍርዱን ላንተ ሰጥቻለሁ። እኔ እንደ እናት አሳድጌ ትልቅ ቦታ ልጄ ትደርሳለች ብዬ ነበር ምኞቴ። ምኞቷ ባጭር በገዛ ጉልበቷ ነው ሰው የሆነችው። ነግዳ ምን ብላ እኔንም አላስቸገረችም ከልጅነት ጀምሮ። ሁለ ነገሯን በሙሉ አጠፋባት። ንብረቷን ሁሉ ዘረፈ፣ ሱቋን ሁሉ ዘረፈ፣ ቤቷን ሁሉ 5 ሚሊዮን ብር ሸጠ። ከዚህ የበለጠ ምን አለ? ይኸው በዜሮ ላይ ቁጭ ብለናል። በቃ እኔ እሷን አያለሁ፣ እሷ እኔን ታያለች። ምን ላድርጋት ልጄ? ምን የለኝ፣ ምን የለኝ። ዛሬ ላይ ህይወቷ መትረፉም ለእኔ ትልቅ ነገር ነው። የኢትዮጵያ ሕዝብን እጅግ ከልብ ከልብ አመሰግነዋለሁኝ። ልጄን ለረዳልኝ በጸሎትም በሌላም በሌላም የረዳችሁልኝ ከሀገር ውስጥም ከውጭም እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። ልጄ ላይ የደረሰው በእናንተ ላይ አይድረስ፣ በእናንተ ላይ አይድረስ። አንቺን መልሼ አልወልድሽም። ብጠው ቀን ቢከፋኝ እናቴ ብለሽ የምትይዥኝ አንቺ ነሽማ እሙዬ። እዚህ ብቻ የእኔና አንቺ ነገር አያልቅም። አመሌን ችለሽ ምን ብለሽ ለዛሬዋ ቀን በቅተሽልኛል። እግዚአብሔር ይስጥልኝ። ክፉ አይንካን፣ መጨረሻሽን ደግሞ ያሳምርልኝ። ከልጆቼ በፊት ያስቀድመኝ። ከዚህ በኋላ የልጆቼ መከራ እንዳያሳየኝ። በአንቺ ይብቃኝ፣ በአንቺ ይብቃኝ። አቅም የለኝም፣ ደክሜያለሁ። አሁን ደከመኝ፣ ድክም ብሎኛል። ይሄን ነው የሚለው። አንቺ ጠንካራ ሆነሽ ለሁሉም ትበቂያለሽ፣ ጎበዝ ነሽ። በእኛ ላይ የደረሰው በማንም ላይ አይድረስ።
ከኔ ጋር ለነበራችሁት እንግዲህ የእናት ሐዘን ይከብዳል። እባካችሁ ሴቶች አረብ ሀገር ያላችሁ በብዛት ያው እንደተናገርኩት ሀቢባ ቤት ብዙ መከራን የምሰማው ብዙ ጊዜ ያስለቅሰኛል። በእኔ ብቃ አያችሁ እናት ምን ያህል እንደምትሰቃይ፣ የኛ አለማስተዋል፣ የኛ ነገሮችን ለእግዚአብሔር አሳልፈን አለመስጠት። ስለዚህ ከጎኔ ለነበራችሁ ለረዳችሁኝ ሁላችሁንም ውጭ ሀገርም ሀገር ውስጥም ቋጥራችሁ 5 ብርም አይደለም 10 ብርም አይደለም ከዛ በላይ ያደረጋችሁልኝ ከትንሽ እስከ ትልቅ ለእኔ ያላዘነ የለም። ሙሉ የኢትዮጵያ ሕዝብን ያዘነልኝ። ስለዚህ እግዚአብሔር ደግሞ በእንደዚህ አይነት ችግር ውስጥ ፈተና አግኝቶ ከማጣት በጣም ከባድ ነው። አግኝቶ ማጣት በጣም ከባድ ስለሆነ የእናታችሁን ምክር በጣም ሴቶች ስሙ ባካችሁን። እናት የምታየው እይታ በጣም ትክክል ነው። በእኔ ደርሶብኛል ከአንደኛውም ሁለተኛውም። ስለዚህ እግዚአብሔር ይስጥልኝ። አባይ ሚዲያንም በጣም ነው የማመሰግነው። አመሰግናለሁ። እናቴ ሆይ ምልሽ ነገር ቢኖር መከራሽን ዳግም አታዩም። አሁን ጠንካራ ልጅ ሆኜልሻለሁ። እንባሽን አብስልሻለሁ። ስላጠፋሁት ነገር በጣም ይቅርታ አድርጊልኝ። ከመልክሽ ከሁሉ ነገርሽ ስላሳጣውሽ እንባሽ እንዲፈስ ስላደረግኩሽ በጣም ይቅርታ። ይሄ ዘመን ደግሞ የካሳ ዘመን እንዲያደርግልን እግዚአብሔር በእውነት እንደምተማመንበት አውቃለሁና በጣም ይቅርታ እናቴ፣ ከጎኔ ስለነበርሽ በጣም እወድሻለሁ፣ አከብርሻለሁ። ዘመንሽን ሁሉ እግዚአብሔር እድሜና ጤና ሰጥቶሽ ጠንካራ እናት ነሽ፣ ጥንካሬን ያስተምራሽ። ስለዚህ አመሰግንሻለሁ፣ እወድሻለሁ።
ወደ ልጅሽ እንምጣ እስኪ። ስንት ዓመት ሆነዋል ልጅሽ?
አሁን ወደ 11።
ጎረመሳ።
አዎ 11 ዓመት ነው።
አርባ ምንጭ ነው የተወለደው?
አረ አዲስ አበባ ልጅ ነን።
እዚህ ነው የተወለደው።
ከአባትየው ጋር ነው ወደ አርባ ምንጭ ሄድነው፣ ኢንጂነር ስለነበረ ለ2 ዓመት ወደዛ ሄደናል።
ምን አይነት ልጅ ነው ልጅሽ? በ11 ዓመቱ እንግዲህ በብዙ ፈተናዎች ውስጥ ያለፈ ልጅ ነው። ከያው አንቺ ያለፍሽባቸው ፈተናዎች እሱም እንዳለፈ ስትናገሪ ሰምቻለሁ። እና እንግዲህ በልጅነት የሚሆኑ ነገሮች ደግሞ ቅድም እንዳልኩሽ እዚህም ላመጣው ስለፈለግኩ ነው፣ በአንቺ ልጅ ላይ ሊንጸባረቁ ይችላሉ። እና አሁን ምን ምልክቶች አየሽ እሱ ላይ? ከነዚህ ፈተናዎች የፈጠሩበት ተጽዕኖ አለ ወይስ እንደው ከነዚህ ተጽዕኖዎች አሁን ልጅም ስለሆነ ብሎ ያለፋቸው ነገሮች አሉ?
ተጽዕኖ ፈጥሮበታል። እኔ እናቴ ለእኔ አይደል የኖረችው። እኔም በደንብ እግዚአብሔር መቼም ልጅ የእግዚአብሔር ስጦታዎች ናቸው። ገባ? አሁን ላይ እኔ ለልጄ ነው መኖር ያለብኝ። ስለዚህ ልጄን እንደ ጓደኛ ሕፃን ሆኜ በሱ እድሜ በታችም ሆኜ ነው ማጫውተው። ሳጫውተው አይምሮ ተጎድቷል።
እና ልጄ በመንፈሳዊ ሕይወት ምናምን ምናምን የምታደርጋቸው ነገሮች አሉ። ልጅህን ለማሳደግ ክትትሌ፣ አኳኋኑ፣ አካሄዱ፣ ልጄ እንዴት ነው አሁን ይሄንን ነገር አያውቅም ብዬ ቁጭ አድርጌ አንድ ቀን ጠየቅኩት። የሚገርም ነገር ውስጡ ሳድግ አስመልሳለሁ ነው ያለኝ። ይሄ ለእኔ ከባድ ነው፣ በጣም ከባድ ነው።
የበቀል ስሜት አድሯል ውስጡ።
Definitely። እና ምን አለኝ፣ ይኸው አካባቢ ላይ ነው ያለው ሱቁ። ያንን ሱቅ ያውቀዋል already። እሱን 4 ዓመት ነው የኖርኩት። ስለዚህ ይሄዳል ታውቃለህ፣ ስልከው ዳቦ ግዛ ብዬ ስለው ይሄድና ሱቁን ያየዋል። ከዛ በኋላ የእኔ ሱቅ ከዛ ሱቅ ያንሳል።
አሁን ያለሽ ሱቅ።
ያለኝ ሱቅ። እና እናቴ አለኝ መጥቶ፣ አቤት አባ ስለው፣ ሳድግ የወሰደብሽን ሁሉ አስመልሳለሁ፣ ግን አሁን ሕፃን ልጅ ነኝ አለ። በጣም ማለትም መኖሬን ጠላሁት። በቃ የዚህ ሰዓት ቁስሌ ተሰማኝ። ገባ ብቀላ የሚመጣው ከዚህ ነው። አሁን ላይ እኔ ምንድን እየፈለግኩኝ ነው መሰለ? Psychiatrist። አሁን ያልኩ ከኔን psychiatrist የሚያደርገኝን ያሬድ ይባላል፣ አሜሪካን ያለው፣ ልጄ ላይ ደግሞ እንትን እንዲል አሁን መጥቷል ኢትዮጵያ፣ እንዲረዳኝ እየጠበኩት ነው ማለት ነው። ለምን revenge ነው። እንደዚህ አይነት ልጆች ለበቀል ሲነሱ ከባድ ነው። ገባ ብርንም አሁን ትምህርትን የሚፈልገው ያቺ ነገር ነው። ግን እኔ እንደመለሰልኝ እግዚአብሔር ነገርኩት። አሁን ይሄው እቃችን ተሰብስቧል፣ ያኖሯል፣ አይርብክም። አሁን ላይ ጥሩ ነገር ነው የምለው። በቃ ዝም ብሎ ነው ያዳመጠኝ። ስለዚህ መታየት አለበት። አዎ፣ ወንድ ልጅ አብሶ ከባድ ነው። አዎ፣ ልጄ ላይ ጥሩ ነገር አላየሁበትም በእርግጥ።
የትምህርት ሂደቱ ጤናውስ አሁን የሚጥል ነገር አለበት ምናምን ስትይ ስለሰማው አሁን እነሱ ነገሮች።
እሱ በቃ እኔ already በፈውስ አንዴ ነው፣ አንዴ ተፈውሷል በዮሐንስ ጸበል። ከዛ በኋላ ደግሞ ምንድን ነው እኛ የምናደርገው፣ በ15 ቀን አንዴ ወደ ጸበል እንሄዳለን። እሁድ ደግሞ ይቆርባል። በመንፈሳዊ ሕይወት ጠንካራ እንዲሆን አደርገዋለሁ። መጽሐፍ ቅዱስ ያነባል፣ ወንጌል ያነባል። ማታ ጠዋት ጸሎት፣ ከእግዚአብሔር ጋር ያለው ግንኙነት spirit ኡ ላይ እንደዛ ነው የምሰራው። ትምህርቱ ላይም በጣም ጎበዝ ከሚባሉት ተማሪዎች ነው። ሂሳብ ትምህርት በጣም ይወዳል።
እንደው አንቺ ያው ብቻሽን የነበርሽባቸው ጊዜያቶች አሉ። ከዛ ደግሞ ልጅሽ ከመጣ በኋላ ያለ ህይወት አለ። ሁለቱን ስታነጻጽሪ አሁን ብዙ ኃላፊነት መሸከም አለ፣ ብዙ ሀሳብ ወደ እሱ መውሰድ አለ። እናትነትሽን ስታዩ ምን ይሰማሻል? ስለ እናትነት?
Wow፣ እናትነት ደስ ይላል። እናት አሁን ለምሳሌ ልበል፣ ይሄ ሁሉ ነገር ተፈጽሞ ብቻዬን ቢሆን እንዲህ ዝም ምል ይመስላል? አትልም። ማለትም ልጅ ሲኖርና ልጅ ሳይኖር ምልከታ ከአንድ አይደለም። ልጅ በቃ ይገድብሃል። የራስህን ህይወት ትተክ ለልጅክ ነው የምትኖረው። ሌሎች ፍላጎት ቢኖርክ ራሱ ልጄ እኮ ያየኛል፣ ልጄ እኮ ይቀየመኛል ነው እኔ የምለው። ሰውን አልፈራም። አሁን እኔ ልጄን ነው ማፍረው። ስልክ እንኳን በማወራበት ጊዜ በደንብ ነው የሚከታተለኝ። ለየት ያለ ነገር ከሆነ ማነው ይለኛል። ገባ? ስለዚህ ለልጄ ነው የምኖረው፣ ልጄን ነው የማከብረው። እኔ ልጄ በቃ ቤቴ ነው። ልጄ ለእኔ ክብሬ ነው። ለምን ነገ ለሚኖረው ህይወት ገባ single mom ነኝ ብዬ እንደፈለግኩት አልሆንም። እኔ ባል ካላት ሴት በላይ ነው ራሴን ጠብቄ መኖር የምፈልገው። ስልክ ላይ ተቆጥቤ ነው፣ ንግግር ላይ ተቆጥቤ ነው፣ አካሄዴ ላይ ተቆጥቤ ነው። ለምን የሚያድግ ልጅ አለ እዛ ጋር፣ ነገ ትዳር የሚይዝ ሰው አለ። ሴቶች እንዲህ ነው ብሎ እንዲያስብ አልፈልግም። ስለዚህ እናትነት ከባድ ነው፣ ኃላፊነት ነው። የራስህን ስሜት አቋርጠህ ሙሉ ለሙሉ ወደ ልጅክ የምትወስድበት መስጠት ነው፣ መስጠት ነው። ለምን እግዚአብሔር የሰጠህን ስጦታ ጎዳና ላይ መጣል የለብህም። ልጅን ማብዛት አይደለም፣ ልጅን ለፍሬ ማብቃት ነው እናትነት። ያንተን ትተክ ማለት ነው። የኔ ውበት ትቼ ለልጄ ውበት መጨመር ነው። የኔን እውቀት ትቼ ለልጄ ነገ ምን ይወርሳል ብዬ ነው እኔ አሁን ማስበው። ለምትመጣው ሚስቱ ራሱ አስባለሁ ማለት ነው። ጌታ ያው እንዲቸገርብኝ አልፈልግም ማለት እኔ ከታች ተነስቼ ከ5,000 እንደሆንኩት አልፈልግም። ካፒታል ሰጥቼው ነገ የምትመጣው ሴት እና እሱ በትንሽ ነገር አይደለም በትልቅ ነገር ተነስቶ ከፍታ እንዲያዩ ነው የምፈልገው። ስለዚህ እዛ ድረስ ነው ማሰብለት።
አሁን አንቺ single mom ነሽ።
አዎ።
አንዳንዶች ያው በዚህ ዘመን መቼም single mom ነት ፋሽን ሆኗል፣ አይደንቅም ሊሉ ይችላሉ። አንቺ ደግሞ single mom የሆንሽባቸው መንገዶች በጣም ውስብስብ ናቸው፣ ፈተና ያለባቸው ናቸው። እና እንደው ያንቺ ያለሽበትን single mom ነት ወይም single mom ላለመሆን የሄድሽባቸውን ሂደቶች ወይም መንገዶች ስለምታውቂያቸው እንዴት ታየዋለሽ?
Single mom እኮ ደስ አይልም አይደል እንዴ? ማለትም single mom ስትሆን በራስም ብትቆም የማይታወቅ ባል support የሚያደርግ ነው የሚመስለው ህብረተሰቡ።
የድብቅ።
አዎ፣ ማለትም በራስክ እንደምችል አያደርጉም። ሴቶች ላይ ያለው አስተሳሰብ ያው ማህበረሰቡ ከበድ ይላል። ገባክ? ግን single mom መሆን ደግሞ ምንድነው? የወንድንም ስራ ነው የምንሰራው። ወንዱ የሚያደርገውን ዶሮ፣ ቅርጫ፣ በግ የሚገዛውን single mom ታደርገዋለች ማለት ነው። አባት ለወንድ ልሆን አልችልም። ይሄ ምንም ጥያቄ አለው። ትዳር አከብራለሁ። ካልተሰጠ ምን ታደርገዋለህ? ፈልገው አይደለም። አብዛኛው ጊዜ ሴቶች ትዳር የሚፈልጉት ፈልጎ አይደለም። እኔ አሁን የሚባለውን ቲክቶክ ላይ ወይ ዩቱብ ላይ የሚወራውን አልደግፍም። ለምን ሰው ፈቅዶ እንዴት የሚያፈቅረውን ሰው የወለደለትን single mom ይሆናል? የወደድከውን ሰው እንዴት ከገላክ እንዲወጣ ትፈልጋለህ? አይ፣ single mom ማለት በቃ ሂደቶች ናቸው። እኔ ነገርኩ፣ በቃ ሂደት ነው። ላለመሆን እኮ ጥሬ ያለው ሁለተኛ ግን እዚህ ጋር አሁን single mom በመሆኔ ደግሞ ደስተኛ ነኝ። መጀመሪያ ከዛ እንደተፋታው single mom ነቴን ብወደው ይሄ ሁሉ በሽታ አይመጣም ነበር።
ቢያንስ ሁለተኛ አትወድቂም።
አትወድቅም። በቃ ካልሆነ አልሆነም ነው። ብቻህን ጀግና ሴት ሆነክ ለብዙዎች ብርሃን የምትሆን መሆን አለብህ። በጣም እንዴ፣ አሁን ለምሳሌ የትዳሩ ስር ሆኖ ብዙ ነገሮች አውቃለሁ፣ cheat ኦች አሉ አይደል እንዴ? ቅምጥ የሚያስቀምጡት እኮ ባለትዳሮች ናቸው። ስለዚህ single mom እኮ ደስ ትላለች ከነዚህ አኳያ ስታይ።
ክብሯን ጠብቃ።
አዎ፣ ክብሯን ጠብቃ፣ ሞገሷን ጠብቃ። እግዚአብሔር አለ፣ የቤት ማገራችን ምሰሷችን የሚያየን፣ ከባል በላይ የሚቆጣጠረን እግዚአብሔር አለ። ገባ? ቅምጦችስ ትዳር አለኝ ብዬ አልኮራም። ለምን ተካሂዶብኛል እንደ ጉድ። እኔ አሁን ልጄ ብቻ ነው ኃላፊነት። እኔ የወደኩትን እንዳይሆን ደግሞ በመንፈሳዊ ሕይወት አሳድጌው በቁርባን አግብቶ ከእግዚአብሔር ጋራ ፈራ እግዚአብሔር ያላት ሚስት እንዲሰጠው እጸልያለሁ። ደግሞ በልጄ ደግሞ ነገ ትዳርን ደግሞ በበረከት አየዋለሁ።
መቼም ሁለት የነበርሽበት ትዳሮች አልተሳኩም ወይም አልሆኑም። ህይወት ይቀጥላልና መቼም ታስቢ ይሆናል ሌላ ትዳር፣ ሌላ ህይወት። እንደዛ ታስቢ አንቺ?
እኔ በእኔ ጋ አልቋል። በእግዚአብሔር አላውቅም፣ በእኔ ግን አልቋል። ለምን እኔ በቃ ጨረስኩኝ፣ አልሆንም፣ አልተሰጠውም። ገባ? አንዳንዴ እኮ በምድር ላይ ግድ ማግባት የለብህም፣ ግድ መውለድ የለብህም። በቃ እግዚአብሔር ሲሰጥህ ነው አይደል እንዴ? እግዚአብሔር ሲሰጥህ ነው። መሀን አሉ አይደል? መሀኖች እነሱ ፈቅዶ ነው እንዴ? በቃ እግዚአብሔር የሰጣቸው ጸጋ ነው። ለእግዚአብሔር ውበቶች ነን።
አንቺ እንደዛ ብለሽ አስብሻው ለትዳር አልሆንም ወደሚል ድምዳሜ?
አልሆንም አይደለም፣ አልተሰጠኝም። በቃ ለምን አሁን ላይ አይጋብዘኝም። ማያቸው ነገሮች ሁሉ ወደ ትዳር የሚጋብዙ አይደለም። አብዛኛው ላይ ውሽማ አለ። አብዛኛው ትዳሩ ስር ብዙ አይደለም መልክ። አዎ፣ ያ እግዚአብሔርን እኔ በጣም ነው ጭንቅላ ብዙ ሴቶች ይደውሉልኛል። በጣም እየፈራው ነው። ባሌ እንደዚህ cheat አድርጎብኝ ያስኩት ነው ያስኩት ነው ያስኩት ነው። የተከበረ ደግሞ በእግዚአብሔር ስር አለ። ግን ያው ችግሮች ያለባቸው ናቸው ወደ እኔ ጋር የሚመጡት ሊያማክሯቸው ማለት ነው።
ግን እንዳንቺ አረዳድ ምክንያቱ ምን ሊሆን ይችላል? አሁን እንግዲህ በዚህ የበዛበት ለምሳሌ ከትዳር ውጭ ያለ ግንኙነት የበዛበት ምክንያት ምን ሊሆን ይችላል? አንቺ ስትረጂው እንግዲህ የመጣሽበት መንገድ ስላለ።
በተሰጠ ነገር አለመደሰት፣ የእርካታ ማጣት፣ አለመከባበር፣ አብዛኛው ደግሞ እግዚአብሔርን አለማሰብ። ይህ በዝሙቱ ስር ድብቅ አይደለም ግን የሚያይክን አምላክ አለማየት። በቃ ለእሱ ስትታመነው ደግሞ ውበቱ እንዴት እንደሆነ፣ ለእግዚአብሔር መታመን በጣም humble ያደርግሃል፣ ውበት ይሰጥሃል፣ ሞገስ ይሰጥሃል።
ያው እኮ እዛ ፕሮግራም ላይ አሁን ለወንዶች ሳይሆን ለሴቶች የምናገረው ነገር አለ ምለው አለ። ያው በወንዶች ብቻ ሳይሆን እንግዲህ ትዳር ውስጥም ሆነው ልጆች ያሏቸው ወደ ሌሎች ወንዶች የሚሄዱ ሴቶች ይኖራሉ።
አሉ።
እንግዲህ እኛ ቁጥሩን ይሄ ነው ይሄ research ስለሌለ እንደዛ ብሎ ማለት ይሄን ያህል ቁጥር ላይባል ይችላል እንጂ አዎ፣ ቁጥሩን ላናቅ እንችላለን እንጂ ይኖራል።
አይቻለሁ፣ አሉ። ላይበዛ ይችላል እንጂ። አሉ አሉ፣ የደረስኩበትም አለ። እንደዚህ ባሌ ላይ cheat አድርጌያለሁ፣ ለልጄ ግን በኋላ ላይ ፈራሁኝ። ያረገዝኩት ከማን እንደሆነ ራሱ አላቅም። ያሁን ጭንቀት ነው። እድሜ ልኳን ያ ልጅን ባየች ቁጥር መበርገግ ነው ማለት ነው። ወንድ ሴት ብቻ አይደለችም እኮ cheat የምታደርገው፣ እንትን ወንድ ብቻ አይደለም cheat የሚያደርገው፣ ሴትም ታደርጋለች። የአስተሳሰብ ውጤት ነው እንዳልኩ አስተሳሰቤ ነው። እኔ ባሌ በቂ ነው፣ በቃ ተሰጥቶኛል። በቃ ምንድን ነው መሰለ ትዳር ማለት በቃ መሞት ማለት ነው፣ መሰተር በቃ እንዴት ነው በቃ አይደለ መሰብሰብ፣ በቃ መሰብሰብ የኔ ነው።
መሰብሰብ።
በቃ ቢጨማደድም በቃ ብርሃን ሆኖ መታየት አለበት። ማን ግቢ ያለኝ አለቀ። ችግርም ቢኖርበት ያንን ችግር መሸፈን ገበና የሚባል ነገር እኮ አለ። ካልቻልክ ደግሞ ትለቀዋል። ለምን በሽታ የሚባል አይምርክም።
እንግዲህ አንቺ ብዙ የሀብት መጠን እንደነበረሽም ተናግረሻል። ቤቶች ነበሩሽ፣ የስራ ቦታዎች ነበሩሽ። እነዚህን ሁሉ ነገሮችን አጥተሽ እንደገና ወደ ታች ቁልቁል ወረድሽ፣ ለመነሳት ሞከርሽ። እንቅፋቶች አይጠፉም። ከነዚህ የህይወት መንገዶች ምን ተማርሽ?
እኔ የሚገርመኝ ነገር
እስኪ ስለነበሩሽ ነገሮች አውሪን እስኪ፣ ስለሰራሻቸው፣ ስላደረግሻቸው፣ አግኝተሻቸው ስለነበሩ።
ቅድም ምን መሰለክ፣ አሁን ልጅነቴ ላይ ነው ያልኩ። ልጅ ስሆኜ መኪና ይዤ መጥቼ እላታለሁ እናቴን፣ እዚህ ጋር ክላክስ አደርግላታለሁ። ወይ አንቺ ደግሞ ያው ያለው ማህበረሰብ ታውቂ የለ እናት፣ ወይ አንቺ ደግሞ ዝም ብለሽ ማይደረስበት ዳገት ላይ ታወሪያለሽ አለች። እና መጀመሪያ መኪና ነበር የገዛሁት።
ከዛ ከውጭ እንደመጣሽ ነው?
No፣ ከውጭ እንደመጣ ሰርቼ እኔ የዱባይ by the way የአረብ ሀገር ገንዘብ ምንም አላደረገልኝም። Basement ኤ አልሆነም። እዚህ የተነሳሁባት 5,000 ምንም ምንም በቃ ከዛ በኋላ ነው አረብ ሀገር ነው ያልኩት።
Asset አልሆነሽም እሱ?
እዚህም ለካ መነሳት ትችላለህ። እዛ እድሜክና life ክ ነው የሚበላሸው። By the way አሁን አረብ ሀገር ሄዶ 10 ዓመት 15 ዓመት ለማን ብለው ነው ሲመጡ እኮ ያ ብር የለም። ወይ እኔ 2 ዓመት ምናምን።
ስንት ዓመት ነሽ አንቺ እዛ? አዎ፣ ትንሽ ነው።
ኧረ ትንሽ አንድ ዓመትም ተመልሼ መጥቻለሁ።
የጉብኝት በይው እኮ ደርሶ።
አዎ፣ እኔ ለምን መሰለክ life ኤን እፈልገዋለሁ፣ መደሰት እፈልጋለሁ። የተሰጠኝ አንድ አይደለ ህይወት። ስለዚህ ያንን ነገር አላማዬ ህልሜን መኖር እፈልጋለሁ። ህልምህን መኖር አለብህ። ጽፌ ነው በቃ እጽፋለሁ። ማንበብ እወዳለሁ፣ እጽፋለሁ። በቃ በዚህ አመት ምን መድረስ አለብኝ፣ በዚህ አመት ምን መሆን አለብኝ። የልጅ አባት አንባቢ ነው፣ እሱን አንባቢ ያደረገኝ ውለታውን ያው
በበጎም
በበጎ ነገር አዎ፣ በጣም ያነባል፣ እኔም አነባለሁ። ስለዚህ ህልሜን ኖሬዋለሁ። መኪና እፈልጋለሁ፣ መኪና ገዛው ከሱ ጋር ማለት ነው። ቤት እፈልጋለሁ፣ ቤት ገዛው። በጣም tour ማድረግ እፈልጋለሁ። ውጮችን በደንብ ጎበኘው። Tour ታይላንድ፣ ዱባይ፣ ጣሊያን፣ ቻይና በቃ ያልሄድኩበት የለም። ህልሜን እየኖርኩኝ ማለት ነው። Enjoy አደርጋለሁ፣ አገር ያለው እዚህም ደግሞ ኢትዮጵያ ስንመጣ ከጥግ እስከ ጥግ ሄጃለሁ። በቃ ህልሜ ይሄ ነው። ከዛ በኋላ ደግሞ ምንድነው ያው አልሆነልኝም እንጂ መቁረብ፣ በትዳሬ ተሰብስቤ መቁረብ፣ ለአምላኬ መኖር ገባ። ከዛ በኋላ ለሀገሬ መልካም ፍሬ ያለው ልጅ መስጠት አለቀ። ከዛ ትሞታለህ አይቀርም። ይሄ ህልሜ ነበር።
መጨረሻው እሱ ነው። ዞር አይቀርም።
እና ይሄ ነበረ ህልሜ። እዚህን በመሀል መጣ። ሲመጣም ደግሞ ከነቃው በኋላ ጸበል ሄጄ ከዳንኩኝ በኋላ ጠንካራ ሴት መሆን እንዳለብኝ ነገርኩት። ለምን መውደቅን አልወድም፣ እኔ መቆሸሽንም አልወድም። ማንም ሰው ረሃቤን እንዲያይብኝ አልፈልግም። ቫዝሊንም ካለኝ ተቀብቼ ቫዝሊኔን ተቀብቼ መውደቄን የሚፈልግም ሴጣን ነው መቼም ሰው አይደለም። ሴጣን እንዲያፍርብኝ አድርገዋለሁ። በቃ ታች መውረድ ካለብኝ ድሮ ቀጥሬ ነው አይደለም ማሰራ። አሁን ተቀጥሬ ለመስራት ምንም ችግር የለብኝም። ብሩ ይምጣ። ሰው ቤትም ልብስ ማጠብ ካለብኝ አጥባለሁ። ቤት ለቤት እየሄድኩ cook አደርጋለሁ። ሙያ አለኝ።
መነሻ ከሆነ
ምንም ችግር የለብኝም። መቀበል፣ ህይወት መቀበል ናት። አመስግነ መኖር ከዛ መሄድ። አሁን እንደውም እኮ fighting ኡ ደስ አይልም። ድሮ ተዝናንቼ መኪና ይዤ እንዲህ እንዲህ ይዤ ነው አይደል? አሁን ከዜሮ ነው የተነሳሁት። አሁን fighting ኡ ደስ ይላል። ገባ? አዲስ ህይወት ተሰጠኝ ማለት ነው። እዛ ላይ ለመድረስ ማለት ነው። Enjoy ማድረግ ነው በቃ በ life ክ enjoy ማድረግ። ዋ ዋ ስትል ሌላ ነው። ሀዘን ሀዘን ያመጣል አይደል?
እዛ መኪና ነበረሽ፣ ቤት ነበረሽ። ግን እነሱ ሁሉ ያመጣሁት እንዳልሽው ከዛ ሰርተሽ በመጣሽው ሳይሆን እዚሁ ወጥተሽ በገባሽባቸው ሂደቶች ባገኘሽው ሳንቲም ነው።
ከዚህ እነሱ ሁሉ ከእጅሽ ላይ ጠፉ በድንገት።
ብን ብለው ብን ብለው ቀላል።
ከዛ እንዴት ተነሳሽ? ከዛ እንዴት ወጣሽ ከዛ ህይወት?
አሁን እዚህ ጋር በጣም ማመሰግናቸው ሰዎች አሉ። ሳያውቁኝ አውቀውኝ ህይወቴን የሚያውቁት፣ ከኔ ጋር የሰሩ፣ ዝም ብለው ደግሞ የመላኩ የቅዱስ ገብርኤልን ስም በጠራሁት፣ የእንጦጦ ማርያምን በጠራሁት እኔ support ያደረጉ ሰዎች አሉ። አየህ፣ ሚዲያ ላይ ስለወጣው መገፋቴ እግዚአብሔር በአንድም በሌላም አይደለም ይረዳክ፣ እነዛ ሰዎች ጋር ሰጠኝ። ለእኔ በረከቶች የሆኑኝ የሰጡኝ ሰዎች እና መርካቶ ላይም የተሰጠኝ አለ፣ ገንዘብም የተሰጠኝ አለ። ጓደኞቼ ደግሞ በጣም ውጭ የወጡ አሉ በብዛት። የሚገርም እነዚህ ቴሜሱ ስር የተማርን፣ አብረን ብዙ ነገር ያሳለፍን እነዛ support አደረጉኝ። አንቺማ አትወርቂም ደግሞ ሁሉም ሲሰጡኝ አብዛኛው ብድር ነው ያሉኝ።
ሰርተሽ ትመልሻለሽ።
ግን በጣም ሰፊ ህዝብ ነው ያወቀኝ። አሁን ዘመዶች በጣም አሉልኝ። በጣም በጣም ትርፋማ ሆኛለሁ።
Account ሽ እንደው maximum የነበረውን ገንዘብ ታስታውሻለሽ?
አዎ፣ ብዙ ብሮች አሉ።
Millions ነው።
አዎ፣ ቱርክም ሲሄድ የትም ይመጣልኛል። እግዚአብሔር ይመስገን። ያው የ account ታይቶ ነው አይደል? ይህን ያህል ባልፈልግም አሁን ያንን መሆን ነው የምፈልገው። ግን ምንድን ነው እኔ አሁን ላይ ምን ልብሽ ላይ ምን ሞልቶሃል ብትለኝ የእግዚአብሔር ጸጋ፣ ምሕረቱ፣ ፍቅሩ በቃ ማለትም
ከ asset ም ከገንዘብም በላይ የሆነ።
አዎ፣ ለምን መሰለክ እኔ የምበላው አጥቼ ነበር። ጌታን እወርቃለሁ ብዬ በቃ ተስፋ በቆረጥኩበት ጊዜ ነው ሚዲያ የወጣሁት። ለካ እሱ ሙሉ ያደርጋል በደቂቃ መሀል።
ያኔ ምንም አልነበረሽም።
አውደ ዓመት ራሱ ድንች ነው የምበላው ምናምን፣ በቃ ለመጣሽ አክስቴን ሁሉ ብያት ነበር። ከዛ በግ ነው የተላከልኝ።
ማን የላከልሽ?
ከውጭ surprise ነው የሆንኩት። በግ ነው የተላከልኝ። በግ ከብር እኔ በድንች አየህ፣ እግዚአብሔር ሲቀይር በቃ እንዲህ ነው፣ ደስ ይላል።
በጣም ይገርማል።
ይሄንን ለምን አላወቀም? አሁን ይደነግጣል ሲያየኝ። ማለትም እሱ ያንን ብር ወስዶ ትለማመጠኛለች ከሰራተኛ ነው by the way የወለደው፣ ገባ። ይህንን ብር ይዤባታለሁ፣ ነገ ጠዋት ትለማመጠኛለች፣ ልጄን ትቀበላለች፣ አብራኝ ለብሯ ስትል ትመጣለች። እንዴ አንድዬ ሴት ሄዶ
አሁን ከዛ በኋላ ሱቅ ከፈትሽ አይደለም?
አዎ።
ጀመርሽ?
ሱቅ ከፍቻለሁ።
ስለዚህ አሁን እየወጣሽ ነው፣ እየተነሳሽ ነው።
ይኸው ይሄንንም ያገር ባህል እንደዚህ እንሰራለን። ሽሮ ሜዳ ላይ ሰፈሬ ላይ ሽፎን እሰራለሁ አለኝ የራሴ ሱቅ። እግዚአብሔር ይመስገን ወደ ቦታዬ ተመልሻለሁ። ክብሩን ሁሉ እግዚአብሔር ይውሰድ። ደግሞ እሱ ሲሰጥክ ደግሞ ደስ ይላል።
በጣም።
አታውቀውም ቤቱ ጋር እንደሚመጣ። ቅድም ያልኩ ያንን ነው። ቤቱ ጋር እንደሚያመጣልክ አታውቀውም። እኔ ዛሬ 10 ዓመት በጣም ባለሀብት ነው እና ወደ አፍንጮ በር ጋር G+7 አለው ፎቅ። የድሮ boyfriend ኤ ነው።
ከባልሽ በፊት የነበረ ነው። አሁን ሌላ
No, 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 no። ድሮ ህፃን ሆነ ትምህርት ቤት basketball እየተጫወትኩኝ እሱ ደግሞ ኒያላ ቦክሰኛ የነበረ ልጅ ነው እና የኔ ግፍ ነው አለ ደውሎ፣ ደቡብ አፍሪካ ነው ይኖረው። የኔ ግፍ ነው የሚ አለኝ። አየህ እሱ ሰባት ፎቅ ሰርቷል። የኔ ስላልሆነ ነው ያለክ። እኔ አሁን እዚህ ጋር አንተ ስላለክ እዚህ ጋር ስለወደኩኝ ምንም taste ኤ አይደለህም። በቃ taste ኤ ስላልሆንክ፣ የኔ ስላልሆንክ እግዚአብሔር ለአንተ አልሰጠኝም። እሱ አሁን support አድርጎኛል። አየህ ያልተጠራ ሰው የለም በእኔ ህይወት ስር።
ያው መቼስ ምን አደርጋለሁ ብሎ የመጀመሪያ
ጌታ ላይ ወርቀሽማ ላይም እንዴ እንትን ብታናጅኝም በዛ ሰዓት፣ አሁን ግን ወርቀሽ እኔ ማየት አልፈልግም አለኝ። ዛሬ አማካሪ ነው፣ ትልቅ የቢዝነስ ሰው ስለሆነ ከአጠገቤ ሆኖ ያማክረኛል። ስለዚህ ብዙ ሰው ነው የተጠራው።
ስለዚህ business mind አለሽ ማለት ነው።
አዎ፣ የተሰጠኝ ጸጋ ያ ነው። ከዛ በኋላም ራሱ ሁለት ሰው አስከፍቻለሁ ሱቅ ከአረብ ሀገር የመጣች።
መክረሽ ማለት ነው።
አዎ፣ ኳታር ሱቁን ሁሉ እንደዚህ 1 ሚሊዮን ነው ይዛ የመጣችው። ጎበዝ ናት። ከዛ በኋላ በይ take care፣ ይሄ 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 ያስፈልግሻል፣ ይሄ ብር እንደዚህ፣ ይሄ ብር ላሻንጉሊት በ300,000 make አድርጌ አሁን ከፍታ እየሰራች ነው።
አብረንም ሄደናል ሐዋሳ። ቦንዳ ልብሶች አብሬያት ሄጄ አምጥቼ እንዴት እንደሚሸጥ አድርጌ እግዚአብሔር ይመስገን።
የሚ እንግዲህ የከተማ ልጅ ናት። ከተማ ተወልዳ አደገች። ከዛ ግን እንደው በጥቂት ነገሮች ተሸወደች። በህይወት ውስጥ በትንንሽ ሂደቶች ተሸውዳ ወደቀች፣ ተነሳች። እንደገና እንግዲህ ያው ህይወት የሚቀጥል አይደለም፣ ሌላ ህይወት ምዕራፍ ውስጥ ገባሽ። አሁን ያለሽበትን ሁኔታ ሲመለከት ልጅሽ ምን ይላል? ለዛ እንግዲህ የችግር ጊዜያቶች አልፈው መቼም አብራችሁ ያለፋችኋቸው ከባባድ ቀናቶች ይኖራሉ። አሁን መነሳትሽን ሲያይ፣ እየተንቀሳቀሽ እየሰራሽ መሆንሽን ሲያይ ምን ይላል ልጅሽ?
ያው ምን መሰለህ፣ አሁን ቅድም እንዳልኩ ሳሳድገው limit አለኝ። ሀብታም ወይ ደግሞ ጥሩ ኑሮ ስለምኖር ሁሉን አልሰጠውም ለልጄ። ማሚ ይሄንን አርጊ ሲለኝ አላረግም። ሁል ቀን ድህነት ወስደዋለሁ። ማለትም በአመት ሁለቴ ልብስ የምናወጣበት ወቅቶች አሉ። አውጥተን ለነዳያን የምንሰጥበት ገዳም ስንሄድም እዚህም ያለው እና ድህነትን ያውቃታል፣ ግን አልኖራትም። ማወቅ ያውቃታል፣ ግን አልኖራትም። ገባ? ስለዚህ ድሃ እንደሆንን በደንብ ገብቶታል። ብሩ ሲሄድ በቃ እነዛ ሰዎችን አስቦ ድሃ እንደሆንን አውቆታል።
ግን ያኛውን ህይወትሽን ሲያስታውሳል መኪና የነበረሽ
አዎ፣ ከኋላሽ ሆኜ የነበረ ማሚ በዚህ ጋር እያስቸገርኩሽ እዚህ ጋር በርገር ምናምን ይለኛል እኮ ያስበዋል። ግን ድህነትን አሳውቄዋለሁ በነዛ ሰዎች ማለት ነው። ከዛ ድሃ ሆንን ያለኝ ልክ ስናጣ ድሃ ሆንን ቃል በቃል። ልክ ደግሞ የሚገርም ነገር የሆነ ቤቴ ሞላ ይህንን ቤት ተከራይቼ ምናምን እቃዎቼን ምናምን ሳስተካከል ሀብታም ሆንን አለ። ከዛ የሚገርም የሚወዳቸውን የምሰራቸው ምግቦች አሉ፣ የአረብ ሀገር ምግቦች፣ እነሱን ነው እያንዳንዱን የበላው እያሰራኝ ማለት ነው። ምን ስል ናፍቆኝ ነበር ያለው።
ሊበቀለው ነው።
ይሄ ለእናት ይከብዳል። በቃ ማለትም ችሎት አንድ ልጅ ችሎት ይህን ሁሉ አመታት አመት already ችግራችን ችሎት ይሄንን ማስታወሱ አይገርምህም? ህፃን አያውቅም እንዳትል ከኛ በላይ ነው የሚሰማቸው፣ የሚያውቁት taste ኡን ያውቁታል። ያው እንዳንጎዳ አይነግሩንም እንጂ ድህነትንም ሀብትንም ያውቁታል። በፊታችን ማዘናችን ያውቃል። እናቴ ከፋሽ አይደል ይለኛል እኮ። እኔ ማልቀስ ሳልፈልግ እሱ ግን ማልቀስ እንደፈለግኩኝ ያውቃል።
መቼም አንቺ የሄድሽበት ህይወት ምዕራፍ ብዙ ያስተምራል ብዬ ገምታለሁ። እኔም በግሌ እንግዲህ ትዳር ካልሽም ከአንዴም ሁለቴ ሞክረሽዋል፣ ማግኘትና ማጣትንም አይተሸዋል። እህቶች ሊኖሩ ይችላሉ። አሁን በእንዲህ አይነት ህይወት ውስጥ እያለፉ ያሉ፣ በጣም በብዙ ፈተና ውስጥ እየተሻገሩ ያሉ እህቶች አሉና እነዚህን እህቶች ምን አይነት ምክር ነው የምትሰጫቸው አንቺ?
አዎ፣ እኔ አረብ ሀገር ላሉ ሴቶች ነው አብዛኛው ጊዜ። ሀቢባ የምትባላለች ቲክቶክ ላይ እና በጣም ነው የምከታተላት። ጥንካሬዋንም ወዳታለሁ እና የእሷ ህይወትም ለብዙ ሰው ምክር የሚሆን ነው። ገባ? በጣም ጠንካራ የሆነች ሴት ናት። ግን እሷ ጋር የሚመጡት የሚያለቅሱ ሰዎች ናቸው። የሚገርምክ አንድ ጠንካራ ሴት ጋር ብዙ የማዳም ቅመሞች የሚባሉ የሚያለቅሱ ሴቶች ናቸው የሚመጡት። አንድ አይነት ግርግዳ ነው የምታየው አረብ ሀገር፣ አንድ አይነት ነገር ነው ሁሌ የምታየው። የሚያዋራክ የለም። በዛ መካከል ወይ በቲክቶክ ወይ በዋትሳፕ ወይ በሆነ ነገር ብቻ ያችን ሴት ያገኛታል። ገባ? ወንዱ ደግሞ ምላጭ ነው። ይሄንን ብቻ የሚሰራ ወንድ አለ፣ በጣም አሉ።
የሚያጠምዱ አሉ፣
እዛ ላይ ትወርቃለች። አንዳንዴ ጸሎት፣ አሳልፈ አትስጠኝ እግዚአብሔር ሆይ አሳልፈ አትስጠኝ፣ መንገዴን አንተ ምራ። ለእግዚአብሔር መስጠት አለብን። ይሄ ብቻ ነው ሊያወጣት የሚችለው። ምንም ምክር አያስፈልጋትም። ለእግዚአብሔር ቀኖችህን መስጠት። አንችለውማ፣ ፍቅር ከባድ ነው። ሙልጭ አድርጎ እናቴ አባቴ ወዴ ምናምን ቅብጥስዮ ብሏት በቃ አንጀቷ ስር እንትን አድርጓል። ጎግሉን
ተጎዝጉዟል።
ጎግል በለው በቃ የፈለገችውን ፓኬጅ ይሰጣታል። ልክ ነሽ ነው የሚላት፣ no አይላትም፣ አይቃወማትም። ስለዚህ ያንን ይሞላላታል ማለት ነው። ማዳም እንደዚህ ያደረገች ወይኔ እሷማ ምናምን ላይ ይሞላላታል። ከዛ በኋላ ሙሉ ትሆናለች። ስራው ይሰራል። እሱ ያኮረፈ ልክ ገንዘብ ሲፈልግ ደግሞ ቀነስ ያደርግባታል። ምን ነው እንዴ ስልኬ ተሰብሮ ይላታል። ትልካለች። መገናኛዋን ነው የሚነግራት። ገባ?
ስለዚህ ምንም ነገር ሌላ ነገር ምላቸው የለም።
ድምፁ እንዳይቋረጥ።
አዎ፣ እንዳይቋረጥ። አብዛኛው ለስልክ ነው የሚልኩት። ይሄ ስልክ መግዣ፣ ዋይፋይ የለኝም፣ በቃ እንደዚህ አይነቱ። ይሄ ደግሞ የሚወስዱት ትንሽ ብር አይደለም እና ለእነሱ ትንሽ ሊሆን ይችላል፣ ግን በኋላ ላይ ስታስበው ተጠራቅሞ more ይሆናል። ስለዚህ መንገዷን ለእግዚአብሔር፣ ጠዋት ላይ መጸለይ፣ ጊዜ ለእግዚአብሔር መስጠት፣ እንዳንተ ምህረትና እንዳንተ ጸጋ አውለኝ ማለት። በቃ ለማዳም ቅመም ይህንን ነው የምለው። ለምን እዛ በረሃ ላይ ያላት እግዚአብሔር ብቻ ነው። እህትም እኮ ሰርቃ አይተናል በሚዲያ፣ እናትም በልታ አይተናል። ሁሌ ከአንተ ጋር ማይበላ የአንተን መልካምነት የሚፈልግ እግዚአብሔር ብቻ ነው።
ፈጣሪ።
ስለዚህ ለእግዚአብሔር መንገዷን ማሳለፍ፣ እንደ ቃል አውለኝ፣ እንደ ምሕረት አውለኝ፣ ክፉ ነገር ላይ አታስጣኝ፣ በቃ ለእኔ የማይገባኝን ወደ እኔ አታምጣው። እኔ የምለው አሁን ይህንን ነው። በቃ ወንዶች ይፈልጉሃል እኮ፣ ለእኔ ይገባኛል ወይ አምላኬ፣ እኔ አላቅም እለዋለሁ።
አሁንም ጥያቄ ይቀርባል ወደ አንቺ?
አዎ እንዴ፣ ሴት አይደለሁ? ይመጣል።
አይ እንዲያው block ታደርጋለች። አሁን ሁለቴ ሞክራው ስላልሆነ እንደ block ታደርጋለች።
ይመጣሉ። ወንዶች እኮ ተስፋ አይቆርጡም።
አረ ወንዶች
አይቆርጡም፣ ይፈልጉሃል። እንዴ እኔም እንደዚህ ተጎድቼ እንዳንቺ አይነት አጥቼ ነው ይለኛል። የተጎዳ እኮ ብዙ ወንድ አለ። አንድ አይነት ምን አለ፣ አንድ ላይ ምን አለበት ህይወታችን እንደዚህ ብንሆን ይልሃል።
ቢስተካከል አብሮ።
ቢስተካከል አብሮ ምናምን፣ እኔ እንደዚህ ያለኝ አሁን እንደዚህ አልልሽም ይልሃል ይላል። በቃ መግቢያ አያጡም እኮ፣ ገባ። ያ ሁሉ ግን የኔ ነው ማለት አልፈልግም። ለእግዚአብሔር ነው እኔ message የምልከው። በቃ ከአቅምህ በላይ ነዋ። ይሄ የህይወት ጉዳይ እኔ መክሬ ላንተ ምሰጥህ ነገር አይደለም፣ በምክር የሚሆን አይደለም። አታፍቅሪ ማለት አንድን ሴት አችልም።
የተፈጥሮ ጉዳይ።
ይሄ የተፈጥሮ ጉዳይ ነው። እውር ነው። በቃ ዝም ብሎ እንደ ከብት ነው የሚመራክ ፍቅር። በቃ አይሰማህም። ቤተሰብ አይሰማ፣ ጓደኛ አይሰማ፣ አይሰማም። በቃ ስለዚህ የሚሰማ አምላክ ስላለ መንገድህን ለእግዚአብሔር መስጠት፣ ማያስፈልግ ነገር ወደ እኔ ጋር እንዳይመጣ እግዚአብሔር ሆይ ጠብቀኝ፣ በቃ ስጠው። የፈጠረክ እሱ አይደለ እንዴ? ሸክምህን ለሱ መስጠት፣ ለሚችለው አምላክ ያ ጊዜህን ማስረከብ ለሱ።
ማስረከብ፣
በጣም ውብ አድርጎ ሰርቶ ላንተ የሆነውን በጊዜው 50ም 60 ዓመትም ይኑርክ ይሰጥሃል። በ70 ዓመታቸው የወለዱ ሴትዮ አሉ አይደለ? አለቀ በቃ በ76። ልክ እንደዛ ጊዜ ከሆነ እስከዛ መሰተር መጠበቅ፣ ካልሆነም ደግሞ ወደሚቀጥለው ዓለም ለእግዚአብሔር ክብርህን ሰጥተህ ትሄዳለህ። ለእኔ የሚያስጨንቀኝ ከሆነ ባሌ
ለማደግሽ ማነቆ ከሆነ
ከሆነ መጣል ያለብክ፣ መጣል ያለበት ነገር ሳትፈልገው መጣል አለብክ። ያለበለዚያ ሞት ነው የሚከተል፣ በሽታ ነው የሚከተል። ካንሰር አለ፣ ግፊት አለ፣ ኩላሊት አለ። ይሄ በሽታ ከሆነ ወንዶችም መጣል ነው፣ ሴቶችም ከሆኑ መጣል ነው። በቃ መጣል ያለብህን መጣል አለብህ እንጂ ሰው ምን ይለኛል ብዬ እኔ ትዳሬን እንትን ብዬ 6 ወር ፀጉሯን ሳትታጠብ የተቀመጠች ሴት አውቃለሁ። ከዛም በላይ በሀዘን እየጎዳች cheat እያደረገ እየመጣ ምግቧን አይሰጣትም።
በሀዘን
ሌላ ውሽማ ነው የምትበላው። ሴትም እንደዛው ባሏን እየጎዳች መከራውን አይቶ እሱ የቀን ስራ ሰርቶ እሷ ግን እየተሽቀረቀረች ውሽማዋ ጋር የምትሄድ በሁለቱም በኩል። ስለዚህ ካልሆነ መተው ነው። ለምን ሰው ጎዳለሁ? እኔ ባሌ ላይ cheat ለምን አደርጋለሁ? ካልፈለኩት ቁጭ ብዬ በቃ አልተስማማኸኝም በዚህ በዚህ ነገር፣ ስለዚህ ለምን ፍቺ አናረግም? Welcome ደግሞ ለእሱ የምትገባው ሴት ልትኖር ትችላለች። እኔ እኮ ለባሌ ወይ ያልተገባሁት ይሆናል፣ የጎደለኝ ነገር ሊኖር ይችላል። ገባ ፈርቶኝ ይሆናል። እኔ እንደዚህ ነው የማስበው። አለቀ። ስለዚህ ለእሷ መስጠት ማስረከብ፣ እኔንም እሱ ለሌላ ማስረከብ የግድ ድብድብ አያስፈልግም እኮ። አሁን እኮ እልህ ነው የመጀመሪያ ባሌ ያመጣህብኝ እልህ ነው እኮ፣ ገባክ? ስለፈራሁት ይዞ የሚመጣው ነገር ከባድ ስለነበረ ለዳኛም ራሱ አቅተን ነበር። ያ ነገር ነው በቃ በሰላም መለያየት፣ አብሶ ልጅ ካለ ማለት ነው። እሱ ንብረቴን መጠበቅ ነበረበት። እኔን abuse ከማድረግ የልጃችንን ንብረት ቢጠብቅ፣ እስቲ ይቺ ልጅ ከምን ተነስታ ነው ጸበል ልውሰዳት ቢል ምን ችግር አለ? ቢጠብቀኝ 15 ዓመት እኮ ከኔ ጋር በፍቅር ኖሯል። ያ ጊዜ ለምን ይረሳዋል? መልካም ባህሪ ካልሆነ ለምን እንደዚህ ያደረገች ብሎ ለምን ወይ እሱ ባይችል ለመንፈሳዊ አባታችን ለንስሐ አባታችን ቢጠቆም ቢያደርግ ያድነኝ ነበር።
በቃ የግድ እኮ ከኔ ጋር መኖር የለበትም፣ የግድ ከእሱ ጋር መኖር የለብኝም። ቅንነት፣ ቅንነት፣ በጣም million time ቅንነት እንጂ።
እንትን የጤንነት ችግር ውስጥ ገብተሽ ነበር በተደጋጋሚ።
አዎ፣ stress በጣም ራሴን ማጥፋት፣ ማለትም የጠፋህብህን ነገሮች ተመልሰ ድሃ አይደለም የሆንኩት። ድህነትን እኮ መቀበል ይከብድሃል። ትናንትና መንዝሬ ሳወጣ የነበረ፣ ትናንትና ብዙ ነገሮች የማድረግ የነበረ ሴት ዛሬ ላይ አንድ እንጀራ መግዣ ስታጣ stress ይመጣል። ይሄ የማይካድ ሀቅ ነው። ግን የተጠጋሁት እግዚአብሔርን ስለሆነ fighting አለ፣ ታለቅሳለህ፣ በሞትኩኝ ትላለህ፣ ትጮኻለህ፣ ታብዳለህ፣ ያስጠላሃል ዓለም። ያው ንብረትም ኮልኮሌ ብዬ ጥየዋለሁ። በቃ ባዶ ትሆናለህ፣ ለዓለም ባዶ ትሆንብሃለች፣ ታዞራለህ። ግን እግዚአብሔር ካለ የማይቻለውን ሁሉ የሚያስችል መንፈስ ቅዱስ ያጽናናል። አታውቀውም እኮ፣ በቃ ያጽናናል። እሹሩሩሩ ብሎ ወደ ነበርክበት ሲያመጣ አሳይቶክ ይመልሳል።
ትልቁ መዳኛ ይሄ እምነትሽ ይሆናል።
ከምንም በላይ እግዚአብሔር፣ እግዚአብሔር እስማ በጣም በእኔ ላይ ሰርቷል። ሰከንድ አልፈጀበትም። በቃ።
ከዚህ ሁሉ ህይወት በኋላ አንቺ መበቀልን አታስቢም? በቀል የሚባለውም ወይም ወንድ ልጅ እንደዚህ አድርጎልኛልና ይህም በድሎኛልና እንደዚህ ልበቀለው እፈልጋለሁ የሚለው ሀሳብ ውስጥሽ ውስጥ የለም?
እንዴ ሌሎች እኮ ደግሞ ያነሱኝ ወንዶች ናቸው። እንዴ እንድነሳ እኮ ያደረጉኝ ወንዶችም ሴቶችም ናቸው። ወንድ አለ እዛ ስር እኔን ዛሬ ላይ እንዲቆሜ እንዳወራ ያደረገኝ ወንድ አለ። 1% ክፉ ሆነና ሚሊዮን ወንዶች፣ ኧረ ነው ይሄማ ድድብና ነው፣ አላስበውም። ብቀላው ደግሞ ይመጣለታል ጊዜውን ጠብቆ። አንድ አመት ሊበቀለው ይችላል እግዚአብሔር፣ በደንብ አጥግቦት ሊበቀለው ይችላል። ግን ብቀላ ለእኔ ተው አይደል ያለው፣ አለቀ። የእኔ ብቀላ እኮ ወይ ደግሞ የሆነ ነገር ማድረግ ነው። ልክስክስ ያለ ነው የሰው ብቀላ። እስር ቤት ደግሞ እኔ የሚያስገባ ብቀላ ነው። የእግዚአብሔር ብቀላ ግን ማንን ትከሳለህ? ስለዚህ ብቀላ ለእኔ ነው ጊዜ ከእሱ ጋራ ነው። እንዴ አንዴ እኮ ነው በዚህ ምድር የምኖረው።
ስለ በቀል ስላስብ
ኧረ ውስጤ ረስቼዋለሁ፣ ረስቼዋለሁ። በጣም በዙሪያ ይንከራተታል እንጂ እኔ ረስቼዋለሁ።
ግን አሁን ተምረሻል ከህይወትሽ?
አዎ በደንብ።
እንዴት ብለሽ ለምሳሌ ወደፊት ስትገቢ ትዳርም ይሁን ከሆነ ሰው ጋር ወደ relationship ም ለመግባት ስታስቢ ቢሆን እነዚህ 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 ነገሮች መሆን አለባቸው ብለሽ የራስሽን criteria እና የራስሽን መንገዶች አበጅተሻል ወይም መስፈርቶች?
እኔ ከሆነ ሰው ጋር ልኖር ብዬ እንደዚህ criteria አላበጀም።
ለምሳሌ መንፈሳዊ መሆን አለበት፣ እንደዚህ ሊሆን መሆን አለበት ምንም ሊባል ይችላል። ደግሞ ከምስራች ጋር ለመኖር የሚያስብ ሰው ከሆነ፣ እኔ ለሚስትነት ወይም relationship የሚያስብ ከሆነ እነዚህ ነገሮች ሊኖር፣ ሀብት ላይሆን ይችላል፣ ንብረት ላይሆን ይችላል። ግን spiritually ወይም አንቺን respect የሚያደርግ ወይም ያንቺን የምትሄጅበትን መንገድ የሚከተል፣ ይህ compatible የሚባለው የ relationship አካሄድ ውስጥ እንዲገባ ከመፈለግ።
አዎ፣ አንድ ምሳሌ ልስጥህ። አንድ ጓደኛ ያፈቀረች፣ እሷ ባለሀብት ናት፣ እሱ ደግሞ የለውም በቃ። ከዛ ወደ እኔ ጋር መጣ ጥያቄው፣ አንቺ ብትሆኝ ምን ታደርጊያለሽ ምናምን ምናምን አለ አይደል፣ ሴቶች ነጭነጭ እያለን ፍቅር ይዟታል፣ ግን ምን ታደርጊያለሽ? እኔ አልኳት ጎዳና ተዳዳሪም ካፈቀርኩት አንስቼ ሀብታም አደርገዋለሁ። ይሄ የእኔ ነው። ይሄ የኔ አስተሳሰብ ነው። ይኸው ዜሮ ሆኜ ተነሳው። ዜሮ ሆኜ አንሹ ካለኝ እግዚአብሔር ጎዳና ላይ ያለውን ይሄ ነው ባልሽ ብሎ ካመላከተኝ እጥብ አድርጌው ያለኝን ሰጥቼው ባሌ ለኔ ይሆናል። ግን ለኔ የሚሆንበት ባል ምን አይነት ነው? ከእግዚአብሔር attach ያለው፣ ፈሪሃ እግዚአብሔር ያለው ነው። እንዴ ጥሩ ሶፋ ላይ እኮ ተቀምጣ ሶፍቷን እየጨረሰች የምትውል ሴት የለችም እንዴ? አለች።
በእንባ።
በእንባ ባሏ 9 ሰዓት 10 ሰዓት ውስኪውን ጠጥቶ እየመጣ እዛ እያላት ረስቷት። እንዴ ትዳር ከእግዚአብሔር መስፈርት የለውም። የእግዚአብሔር ሲመጣ መስፈርት የለውም። By the way በጣም ይስተካከልሃል፣ በጣም ትስማማለህ። በሞገስ ነው ሁልጊዜ እግዚአብሔር ነው ቤትክ። ድህነቱ ስራ ላይ ይህ የሚያምር በጣም ድሃ ሆኖ በጣም ፍቅራቸው የሚያምር እኮ አለ።
ፊልሙም እኮ ደስ የሚለው
እና ዋናው አይምሮ ላይ ነው። እኔ አይምሮ ላይ ነው መሰራት ያለበት እንጂ እኔ RAV4 ነድቶ እኔ ስቃይ ውስጥ ስጋ እያበላኝ ሰቀቀን የሚያደርግብኝ ከሆነ ይሄ ኮሌስትሮል ነው የሚበዛብኝ። እኔ አልፈልግም። አዎ፣ በጣም እኔ የሀብት ብዛት እኔ ስላየሁትም ይሁን don't care። ያንንም እኮ ከታችን ያነሳሁት እኔ ጋር ሲመጣ እኮ አባከና የለውም። እኔ ሰጠሁት፣ ገባ፣ ንግድ አስተማርኩት፣ ህይወት እንዴት መኖር እንዳለበት አስተማርኩት። ገባ፣ ምንም ችግር የለውም። የመጣውን ተቀብ። ሴቶች ብር አትመልከቱ። ፍቅር ይወደኛል ወይ ደግሞ ትልቁ እግዚአብሔርን ይፈራል ወይ ነው። ሀብት ችግር የለም። አንቺ ሞተሽ ስሪ፣ የቤት እመቤት አትሆኑ። ልጅ ሲወለድ ብቻ ያው ልጅህን ማሳደግ ግዴታ ነው። 2 ዓመት እኔ ልጄን ሁሉን አቁሜ ነው ያሳደግኩት። ከዛ በኋላ ትስራ፣ ወገቧን ትጥቅ፣ ምድር ናታ። ለፍተህ ጥረህ ግረህ ብላ አይደል ያለክ እግዚአብሔር። ትእዛዝ ነው፣ ትእዛዝ ነው። በጣም ጽድት ያለ ትእዛዝ። የአምላኬን አይደለም ያለቃዬንም ትእዛዝ እቀበላለሁ።
መልካም። እንደው በመጨረሻ አሁን ያው ምልሽ የኖርሽበት ነው የምታስቢው፣ አንቺ ዛሬ ላይ ተቀምጠሽ ወይም ዛሬ ላይ ሆነሽ የትናንት ህይወትሽን ነው ወይም መልካም የነበርሽበትን ወይም ከዛ በላይ ነው ይመስለኛል። እና እንደው ይሄ ቢሆንልኝ፣ ይሄ ቢሳካልኝ ብለሽ፣ እንደው ይሄ እዚህ ጋር ብደርስበት ለአንቺም ለልጅሽም፣ ያው ይሄ የህይወትሽ አካል ስለሆነ አሁን ልጅሽም የምደርስበት ብለሽ ያለምሽው ሀሳብ አለ?
አለ። አዎ። አሁን እኔ ያው በልብስ ነው አይደል? ያው ልብስ ላይ ስለሆነ አብዛኛው fashionable የሆነ ነገር ላይ ነው መስራት የምፈልገው ማለት ነው። ስለዚህ የሀገር ልብስ ላይ፣ ሽፎን ላይ እየሰራውም ነው ያለሁት። አሜሪካ ልካለው። ድጋሜ ደግሞ ከእስራኤል ሰዎች ጋር በጣም ይሄ ሁሉ አንዳንድ ሰው አግኝቼ ነው 10 ሁለት የሚሆንልኝ ማለት ነው። እና ቲክቶክ ላይ ብሸጥ ገባ ሰፊ እንዲሆንልኝ ማህበረሰቡ ቢያግዘኝ። ብዙ አልወጣውም። እኔ ያው ከነበረብኝ ችግር አብዛኛውን ጊዜን ከእግዚአብሔር ጋር ነበረ መገናኘው። ያው አሁን ላይ ደግሞ ደህና አይምሮ መልካም ስለሆነ ወደ ስራም ስለገባውኝ ህዝቡ በቲክቶክም በዩቱብም ቢያግዘኝ፣ ያው ዘመን ባመጣው እንትን አይደለም የምትሄደው system ኡ ስር። ስለዚህ ለልጄም ለእኔም እኔ አሁን እርዳታ አልፈልግም። ገባ ግን ከእኔ በመግዛት ቢተባበሩኝ ደስ ይለኛል። ማግ የሚሉትን ሽሮ ሜዳ ላይ የሚገኝ አለ፣ ኪሩቤል ዳዊት ይባላል። ከእሱ ጋር በመሆን እየሰራን ነው። እሱን ቢገዙን የሀገር ልብስ ሲፈልጉ እስቲ ያችን single mom እንርዳት ብሎ ቢረዱኝ ደስ ይለኛል። ይህንን ነው የምለው።
በጣም እናመሰግናለን። ያው ብዙ የህይወት ምዕራፍሽ ስለተወራ ብለን እንደው ቢያንስ መልካም ነገሩ ላይ አተኩረን አሁን ያለሽበት መልካም ነገር ወድቀሽ እንዳልቀረሽ እየተነሳሽ እንደሆነ ለማሳየት ነው እንግዲህ ዛሬ እንግዳችን ልናረግሽ ወደን ነው እና እንዲህ በአማረ ቤት ሆነሽ ስላየንሽ፣ እንደዚህ ተውበሽ ቆንጆ ሆነሽም ስላየንሽ
ክብሩን እግዚአብሔር ይውሰድ።
ደስ ብሎናል። እናመሰግናለን።
እናመሰግናለን።